እንግዲህ ስለ አደራ በጣም ብዙ እየተማራችሁ stewardship በሚለው ሀሳብ ላይ ብዙ ነገር እንደተነጋገራችሁ፣ ከኔም ብዙ የተሻለ ልምድ ያላቸው በጸጋም የሚያገለግሉ አገልጋዮች እየመጡ ባለፉት ሳምንታት እንደተነጋገራችሁ ሰምቻለሁ። በተወሰነ ደግሞ የ social media ተጠቃሚ ስለሆንኩኝ አይቻለሁ እና ብዙ ነገር እዛ ላይ ጠንካራ ያሉ ነገሮችን አላነሳም። ግን በአብዛኛው ህይወቴን ያለፍኩበትን የትምህርት ቤት ኦረስቸው፣ በነገራችን ላይ አባት ነኝ ብያቸዋለሁ አይደል? ስለዚህ ሙሉ ጊዜ ባል ነኝ። ሙሉ ጊዜ ባል ነኝ። አንድ በጣም የምወዳት ሚስት አለች፣ ማህሌት ትባላለች። ሁለት የሚያማምሩ ልጆች አሉኝ እና ጌታ ቸር ነው። ስለዚህ የቤተሰብ ህይወቴን፣ የስራ ህይወቴን፣ የአገልግሎት ህይወቴን ትንሽም ቢሆን እግዚአብሔር በጥቂቷ ያደረገልኝን ነገር በህይወቴ የእግዚአብሔርን እነኚህን ከባለአደራነት አንጻር ወይም ከ stewardship አንጻር ህይወቴን እነካለሁ። ስለዚህ ምናልባት በጣም አንዳንድ ጊዜ ደጋግሜ ስለ ስራ፣ ስለ ቤተሰብ፣ ስለ ምናምን ባወራ የስብከቴ አካል አርጌ ሳይሆን ያንን እንድናገር ከአዘጋጆች ስለተሰጠኝ እንጂ በአብዛኛው መድረክ ላይ ስለ ራሴ አላወራም። ስለዚህ ለዛሬ ብቻ ነው የምትታገሱኝ ማለት ነው። Inspire እንዲያደርጋችሁ እናንተንም ደግሞ ትንሽ ከኔ የተሻለም ብዙ ልምድ ያላችሁ ሰዎች ብትኖሩ ግን በተወሰነ መልኩ inspiration እንድታገኙት በሚል ነው። ኢየሱስ ለዘላለም ጌታ ነው። እንግዲህ እኔ ወደ ልቤ የመጣው ይሄኛው ሐሳብ ስለሆነ መጽሐፍ ቅዱሳችን ላይ ማቴዎስ ወንጌል ምዕራፍ 13 ላይ ያለውን ሐሳብ ተናግሬ ነው የምጀምረው። This is mine አይደል? ምዕራፍ 13 ላይ፣ ምዕራፍ 13፣ ማቴዎስ ወንጌል ምዕራፍ 13፣ ማቴዎስ ወንጌል ምዕራፍ 13 ቀድሞ ያገኘው ሰው ካለ ቢያነብልኝና ላስቸግር። ቁጥር 1፣ ከቁጥር 1 ጀምሮ እኔ አቁም እስከምልህ ድረስ ታነባለህ።
እሺ፣ በኢየሱስ ስም አነበዋለሁ። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ዘርን ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውንም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውንም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። በመልካም መሬት ወደቀ። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ሰጠ። የሚሰማ ጆሮ ያለው ይስማ። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ
እስቲ አንድ ጊዜ ሁለት ቃሎችን ላስደግማችሁ፣ እናነባለን ቀጥለን። ቁጥር 1 ላይ በዚያን ቀን በሉ እስቲ።
በዚያን ቀን።
እሺ፣ ከዛ ደግሞ እዚህ ቁጥር አሁን ያነበበው ክፍል ላይ ቁጥር 13 ላይ፣ 12 ላይ ላለው ይሰጠዋልና በሉ።
ላለው ይሰጠዋልና።
ይበዛለትማል።
ይበዛለትማል።
ከሌለው ግን ያው ያለው እንኳ ይወሰድበታል።
ከሌለው ግን ያው ያለው እንኳ ይወሰድበታል።
እሺ፣ ቀጥል።
ስለዚህ እያዩ ስለማያዩ፣ እየሰሙም ስለማይሰሙ፣ ስለማያስተውሉም በምሳሌ እነግራችኋለሁ። መስማትን ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯልና ዓይናቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላልና። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እርሱ ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል።
እሺ፣ ሁለተኛውን ምሳሌ ወደ በኋላ ላይ ጊዜ ካለኝ እጨምራለሁኝ። ግን ይሄ ምዕራፍ 13 የምሳሌ ምዕራፍ ነው። ሙሉ ምዕራፉን ስታነቡ ሁለት ምሳሌዎችን ታገኛላችሁ። የተለያዩ ምሳሌዎችን ጌታ ኢየሱስ ተጠቅሞ ያስተምራቸው ለነበሩ ህዝቦች፣ ለደቀ መዛሙርቱና በዛ መግቢያው ላይ በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ ይላል። ህዝቡም ሁሉ በወደቡ ቆመው ነበር ስለሚል ለቆሙት ሰዎች ሁሉ ጌታ ኢየሱስ ክርስቶስ ሊናገር የወደደውን ሊናገር የፈለገውን ሐሳብ እያስረዳ የነበረበት time ነው፣ ጊዜ ነው። ስለዚህ ጌታ ኢየሱስ ክርስቶስ በአብዛኛው ሐሳቡን ለማስረዳት ምሳሌዎችን ይጠቀም ነበረ። በነበረበት በዛ ዘመን ለነበረው ማህበረሰብ context ኡን ወይም ደግሞ ያ ማህበረሰብ ሊረዳና እንዲገባው የሚፈልገውን ሐሳብ በምሳሌ ያስረዳቸዋል። እንግዲህ ረዥም እንዳይሆንባችሁ ነው ፈርቼ እዚህ ጋር የቆረጥኩት። እኔ ግን ሁለቱን ምሳሌዎች ነው የምፈልገው። ለምን በአሁን ዘመን ብዙ ረጅም ጥቅሶችን አልለመድንም። ለምን አንድ ጥቅስ ወይም ሁለት ጥቅስ አንብቦ አገልጋዩ ያንን ጥቅስ ስለሚያብራራ። በቀደመው ዘመን ግን ብናይ የቀደሙት አማኞች፣ የድሮ አማኞች በመጽሐፈ እዝራ ላይ ሄዳችሁ ስታዩ በመቅደስ ካህኑ ቆሞ ምንድን ነበር የሚያደርገው? መጽሐፍን ያነብ ነበር። ብዙ መጽሐፍ ረጅም ምዕራፍን ያነብላቸው ነበር እና የሚገርማችሁ አንድ እዝራ መጽሐፍ ላይ ሲናገር ቀኑን ሙሉ ቆመው ይሰሙ ነበር ይላል። ለምን? የእግዚአብሔር ቃል ሲነበብ ለእግዚአብሔር ቃል አክብሮት ስለነበራቸው፣ ቶራ ሲነበብ ትልቅ ዋጋና ክብር ስለነበረው ማለት ነው። አሁን እኛ ግን በዚህ በኒቅያ ጉባኤ ከተሰበሰቡ በኋላ አባቶች ቁጥርና ምዕራፍ ከፋፍለው ከሰጡን በኋላ ሰው ቁጥር ራሱ ካረዘማችሁ ይደብረዋል። ግን መጽሐፍ የማንበብ ልማድ ነበራቸው። ስለዚህ በምትሰበሰቡበት ጊዜ የእግዚአብሔርን ቃል ረዥም ማንበብ ራሱ ማለት በቃ ዝም ብሎ ማንበብ ራሱ ጌታ ይናገራል። አሜን። ዝም ብሎ ማንበብ ልማድ ይኑራችሁ። ለምን encourage አደርጋችኋለሁ ወጣቶች ስለሆናችሁ በቃ የእግዚአብሔርን ቃል ዝም ብሎ ማንበብ ያለ ሰባኪ ያለ አስተማሪ ራሱ ይሄ የተጻፈው ቃል የሚናገር ቃል እንደ እግዚአብሔር ቃል literal የሆነ ቃል የለም። Literal ነው የእግዚአብሔር ቃል literal እና በጣም ድንቅ መልእክቶችን ታገኛላችሁ በዛ ውስጥ። እንግዲህ ጌታ ኢየሱስ ክርስቶስ ሊናገር የፈለገው በዘሪው ምሳሌ ውስጥ ስለ ዘሪው ብዙ ተሰብከናል፣ ስለ መሬቱ ብዙ ተሰብከናል። እኔ ግን ዛሬ ስለ እግዚአብሔር መንግስት ነው የምነግራችሁ፣ ስለ Kingdom of God፣ የእግዚአብሔር መንግስት። እንግዲህ subtitle መውሰድ ትችላላችሁ፣ ባላደራ ብላችሁ መውሰድ ትችላላችሁ። So we are steward። በመንግስት ውስጥ ስለምንኖር በዚህ በምንኖርበት የእግዚአብሔር መንግስት ውስጥ እኛ ባላደራዎች ነን። ሃሌሉያ።
አሜን።
እንደ ዜጋ የእግዚአብሔር መንግስት ዜጋ ሆነን ስንኖር፣ የንጉስ ካህናት ወይም የንጉስ ልጆች ሆነን ስንኖር እግዚአብሔር የሰጠን አደራ አለ፣ responsibility አለ። ያንን responsibility ነው በእያንዳንዱ ቀን እየፈጸምን የምንኖረው። God takes care about every day of life። የትኛውንም መጽሐፍ ቅዱስ ላይ ከፍታችሁ ብታነቡ እግዚአብሔር እያንዳንዱ ቀን ስለምንኖረው ኑሮ ግድ የሚለው አምላክ ነው። ክብር ለጌታ ይሁን።
አሜን።
ደቂቃና ሰዓት ጊዜና ዘመንን ለይቶ እግዚአብሔር የቀደሰው ነገር የለም። ሁሉ ነገር እግዚአብሔር ይመለከተዋል። ስለ ሁሉም ነገር እግዚአብሔር ያወራል። ክብር ለጌታ ይሁን።
አሜን።
ስለዚህ በምዕራፍ 13 ላይ የምታዩት የዘሪው ምሳሌ ተብሎ ይጠራል። The parable of the sower ይባላል። ይሄ የዘሪው ምሳሌ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ሊያስረዳቸው ሲፈልግ በምሳሌ የተናገረበት መጽሐፍ ነው። የእግዚአብሔር መንግስት እንግዲህ የእግዚአብሔር መንግስት ሰዎች እንዲረዱትና እንዲያስተውሉት በሚገባቸው ቋንቋ ሲያስተምራቸው ጌታ ኢየሱስ ክርስቶስ በሚገባቸው ቋንቋ ለሚሰሙት ነገር መረዳቱ ስለሚጨምር ነው። በዛ ዘመን የነበሩ ሰዎች የኢኮኖሚ መሰረታቸው የግብርና መሰረት ስለነበረ፣ agricultural base አድርገው የሚኖሩ ሰዎች ስለነበሩ ጌታ ኢየሱስ ክርስቶስ ሊገባቸው ይችላል ብሎ so that በጣም ቀረብ ብሎ ለማውራት ለነሱ የተጠቀመው የግብርና ምሳሌ ነው። ለምን? Christ በነበረበት ዘመን complicated አድርጎት አያውቅም። ወንጌል is not complicated. The gospel is not complicated. በቀላል አማርኛ በቀላል ሰዎች ሊገባቸው በሚችል መንገድ የቀረበ ያስተምሮ content፣ ያስተምሮ ይዘት እንደ ወንጌል ምንም ነገር የለም። ሰባኪ ያወሳሰቡባችሁ አልገባ ያላችሁ ነገር እንኳን ካለ ያወሳሰበው መጽሐፍ ቅዱስ ሳይሆን ሰባኪ ነው ያወሳሰበው፣ አስተማሪ ነው ያወሳሰበው። Gospel is not complicated. አሜን። ክብር ለእግዚአብሔር ይሁን። በቃ በጣም ቀላል አድርጎ ነው የሚነግራቸው። በጣም በቀላል። በየትኛውም የወንጌላት ክፍል ውስጥ ሄዳችሁ ስትመለከቱ መጽሐፍ ቅዱስን ጌታ ኢየሱስ ክርስቶስ ሲያስተምር ለሰው እንዳይገባ አድርጎ አልነበረም የሚያስተምረው። Simple። ሃሌሉያ። ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው ትባባላላችሁ አይደል? እዚህ አይደል? አይባል ከሆነ ብዬ ነው። ትባባላላችሁ አይደል? ንገሩት እስቲ። ወንጌል ውስብስብ አይደለም በሉት። አጠገብ የለም። Actually ሶስት ሰው ነው የሚሰማው የምትሉትን ነገር። ስለዚህ ንገሩት፣ ንገሯቸው። ወንጌል ውስብስብ አይደለም በሉት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ለምንድን ነው ስለ እግዚአብሔር መንግስት መጀመሪያ እስቲ ዝም ብለን አንድ ሀሳቦችን ብቻ እናወራ። ቶሎ ነው የምጨርሰው፣ ግን ታሪካዊ ነገሩን መመልከት ስላለብን በዛ ዘመን የነበሩ ሰዎች የሮማውያን ቅኝ ግዛት ውስጥ ስለነበሩ በሮማውያን ቅኝ ግዛት ውስጥ ከመኖራቸው የተነሳ ስለ መንግስት የነበራቸው ስፍራ ወይም ስለ መንግስት የሚባል ነገር ካነሳችሁ አንድ አይሁዳዊ፣ አንድ በዛ ዘመን ይኖር የነበረ የኢየሱስ ክርስቶስ ተከታይ በማህበረሰቡ መካከል መንግስት ካላችሁ በጣም sensitive ናቸው። አሁን እንደኛ ዘመን ማለት ነው። አሁን ያለንበት ዘመን አንዳንድ ነገሮች sensitive ናቸው አይደል? በጣም sensitive ናቸው። አንዳንድ አሁን እኛ መንግስት አይደለም አሁን sensitive፣ ለምሳሌ ኢትዮጵያ ውስጥ አሁን የሆኑ ነገሮች አሉ አይደል? ለምሳሌ ብሔር ካላችሁ ሰው አሁን very sensitive አይደል? Very sensitive። ለምን? ቶሎ ብሎ የሆነ ብሔር ውስጥ ይገባል። ስለዚህ ስታወሩ ቆጠብ ብላችሁ ነው የምታወሩ። That moment ያ ጊዜ ታሪክን መረዳት በጣም አስፈላጊ ነው። Sensitive ነበሩ። ለምንድን ነው sensitive ያረጋቸው ካላችሁ ደግሞ ያን ጊዜ በዘመኑ የነበሩ አይሁዳውያን በሮማውያን ቅኝ ግዛት ወይም በሮማውያን ባርነት ስር ስለነበሩ የሮም መንግስት ስልጣኑን ያንሰራፋበት፣ የዘረጋበት፣ kingdom ኡን ያሰፈነበት ጊዜ ስለነበረ ብዙ አይሁዳውያን ከሮም መንግስት ነፃ የሚወጡበትን ዘመን ይናፍቁ ነበር። ከሮም መንግስት ነፃ የሚወጡበትን ጊዜ ይፈልጉ ነበር። ስለዚህ ምንም አይነት ነገር ካወራችኋቸው በጣም sensitive ናቸው። ከምን አንጻር ነው ግን sensitive የሚሆኑት? ከራሳቸው መንግስት አንጻር፣ ነፃ ከመውጣታቸው አንጻር፣ ከራሳቸው ፍላጎት አንጻር ነው ነፃ የሚያስቡት። ስለዚህ የዛን ዘመን አስተማሪዎች ነበሩ። የዛን ዘመን አስተማሪዎች ሰዱቃውያን፣ ፈሪሳውያን የሚባሉ የህግ አስተማሪዎች ነበሩ፣ ቶራውን የሚያስተምሩ ሰዎች። እነሱ because they were tired of the Roman kingdom፣ ህዝቡ ስለሚጠይቃቸው፣ ስለሚያስቸግራቸው በጣም አንዳንድ ነገሮችን ሰርተው በቃ ገድበው ጨርሰውላቸዋል። እንዳያነሱ ማለት ነው። አጀንዳውን እንዲዘጉላቸው በቃ ሰጥተዋል። ሰዱቃውያን የሚባሉት in fact ሶስት ናቸው። ግን እኔ ሁለቱን ሀሳብ ነው መናገር የምፈልገው። ሰዱቃውያን የሚባሉት መቅደሱ ላይ መቅደሱ ካለ፣ መሰዊያው ካለ፣ በመቅደስ ውስጥ የሚደረጉ ስርዓቶች ካሉ የእግዚአብሔር መንግስት አለ ማለት ነው። ስለዚህ አትጠብቁ የእግዚአብሔር መንግስት፣ ሌላ kingdom አትጠብቁ። በቃ there is no other kingdom than the temple of God። በምኩራብ ያለው፣ በመቅደሱ ያለው እግዚአብሔር ካለ መንግስት የሚባል ነገር የለም። የእግዚአብሔር መንግስት በዛ ነች፣ በቃ እዛ ውስጥ አለ። ስለዚህ ሁሉም አይሁዳዊ መቅደስ ሲሄድ፣ ቤተ መቅደስ ሲሄድ የእግዚአብሔር መንግስት ያስባል። ስለዚህ በቃ እግዚአብሔር፣ ስለዚህ ያለቅሳሉ፣ ያነባሉ፣ ይጸልያሉ፣ ይለምናሉ። ለምን መሰላችሁ? እግዚአብሔር በዛ ይገኛል ብሎ ያስባሉ። የቶራ አስተምህሮ ስለሆነ ማለት ነው ሰዱቃውያን። ሌሎቹ ደግሞ ፈሪሳውያን ደግሞ መቅደሱን አይደለም ቶራው ካለ፣ ወይም ደግሞ ቶራ ማለት በዕብራይስጥ ህጉ ማለት ነው። እነዚህ Pentateuch የሚባሉት የብሉይ ኪዳን መጽሐፍ ካለ፣ አምስቱን Pentateuch ጨምሮ ሌሎቹንም የነቢያትን መጽሐፍ ጨምሮ የብሉይ ኪዳን መጽሐፍት ካሉ፣ ህጉ ከተነበበ፣ ካህናት ህጉን ካነበቡ፣ በቤተ መቅደስ ህጉ ካለ የእግዚአብሔር መንግስት አለች ብሎ ያምናሉ። ይሄንን አመለካከት በሰጡበት ዘመን ነው ጌታ ኢየሱስ የመጣው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ፣ እሱ ሲመጣ መጀመሪያ ራሱ ሲጀምር ራሱ sensitive እንደሆኑ ስለሚያውቅ አስቀድሞ ከሱ በፊት የመጣውን ዮሐንስን orient አድርጎት በውስጡ ቃል ሞልቶት የላከው ምን ብሎ ነው? የእግዚአብሔር መንግስት ምን ብላለች? ቀርባለችና ንስሐ ግቡ አለ። አሁን ለእንደዚህ አይነት ማህበረሰብ የእግዚአብሔር መንግስት በሰዱቃውያን አስተምሮ ቤተ መቅደስ ውስጥ ነች፣ የእግዚአብሔር መንግስት በፈሪሳውያን አስተምሮ ቶራ ውስጥ ነች ብሎ ለሚያስብ ማህበረሰብ አሁን የእግዚአብሔር መንግስት ቀርባለች ንስሐ ግባ ሲባል it's odd, it's በጣም offend የሚያደርግ ነው። ለዚህ ነው ዮሐንስ ላይ የተቆጡት። ዮሐንስ ላይ የተቆጡት ለመስማት ደግሞ ይሄዱ ነበር። እየተቆጡ ለመስማት ይሄዳሉ፣ እየተበሳጩ ለመስማት ይሄዳሉ። ያ ሳያንስ ደግሞ ጌታ ኢየሱስ ክርስቶስ ምን አደረገ? የእግዚአብሔር መንግስት ቀርባለች የሚለውን አቀረበውና የእግዚአብሔር መንግስት በመካከላችሁ ናት አለ። The kingdom of God is in you። አሁን የዚህ ጊዜ አልዋጥ አላቸው። የሮማ መንግስት ነው እንጂ መካከላችን ያለው፣ እንዴት ነው የእግዚአብሔር መንግስት መካከላችን የሚሆነው? የእግዚአብሔር መንግስት መካከላችን ብትሆንማ ኖሮ ከሮም ነፃነት እንወጣ ነበረ፣ ነፃ እንወጣ ነበረ። ሮም እኛን አይጫወትብንም ነበረ። በሮም ቅኝ ግዛት ውስጥ አንሆንም ነበረ። የእግዚአብሔር መንግስትማ በመካከላችን አይደለችም እያሉ ይጠይቁት ነበር። ስለዚህ እዚህ ማቴዎስ 13 ላይ ስለ እግዚአብሔር መንግስት ነው ሊያስረዳቸው የፈለገው። ከማቴዎስ 13 በፊት የምታገኟቸው ምዕራፎች በሙሉ ማቴዎስ 5 እስከ 7 የተራራውን ስብከት ታገኛላችሁ። The Sermon of the Mount የሚባለው የተራራውን ስብከት ጠንካራ doctrinal የሆኑ የመጽሐፍ ቅዱስ ክርስቲያናዊ አስተምህሮች ያስተማረበት የጌታ የኢየሱስ ክርስቶስ ትምህርት ጊዜ ነበር ያስተማረበት። በኋላ ደግሞ 8 7 እስከ 7 ድረስ ካያችሁ በኋላ 8 እና 9 ደግሞ ትምህርቱን ተከትሎ ተአምራትና ፈውስ በህዝቡ መካከል ያደረገበት፣ ጋኔኖችን የፈወሰበት፣ ሽባውን የተረተረበት፣ ደካሞችን ጎባጦችን ያቀናበት የፈውስ ተአምራት ከትምህርቱ ጋር የነበረ ነው። ክብር ለእግዚአብሔር ይሁን። የትኛውንም ነገር ሲያደርግ ጌታ ኢየሱስ ክርስቶስ ፈውስ ብቻ አይደለም የሚያደርገው፣ ከፈውሱ በፊት ትምህርት አለ። ለምን? ሰውን የሚያጸናው በትምህርት ስለሆነ፣ በትምህርት ውስጥ ግን ኃይልና መንፈስ ያልፍ ስለነበረ ተአምራት እግረ መንገዳዊ ነበር። ተአምራት it was on his way, primary objective አልነበረም። ያስተምራል፣ ይሰብካል አይደለም? እያስተማረ እየሰበከ አይደለም ነው ድውዮቻቸውን እየፈወሰ። Primary objective ሰውን ስለ እግዚአብሔር መንግስት ማስተማር ነበረ። ክብር ለጌታ ይሁን። ስለዚህ 10 ላይ እንግዲህ 10 ላይ ሁለት ሁለት አድርጎ ደቀ መዛሙርቱን ተልእኮ ሰጣቸውና ወደ መንደር ላካቸው ይላል። ወደ መንደር ላካቸው። 11 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ መጥተው ነገሩት፣ አልተቀበሉንም አሉት። አይደል? ታሪኩን ሄዳችሁ አንብቡት። እንግዲህ ሙሉ ማቴዎስን እስከ 13 ስለሆነ እያስተማርኩ ያሉት። መጥተው ነገሩት፣ አልተቀበሉንም አሉት። እሱ ደግሞ ያችን ከተማ ረገማት ይላል። አይደለ? ወዮልሽ አለ፣ ንስሐ እንድትገባ ከተማዋን ጠየቃት ይላል። አሁን እንዲህ ባለ ሁኔታ ተቀባይነት ባላገኘበት፣ የእሱ መልእክተኞች በተገፉበት በተጣሉበት ሁኔታ ውስጥ እያሉ በዚያ ቀን የሚለው ያንን ቀን በእንደዛ አይነት situation ላይ በታንኳ መካከል ገብቶ የእግዚአብሔር መንግስት ምሳሌ መንገር ጀመረ ይላል። ስለዚህ የእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ካለ በኋላ በሁኔታው ግራ የተጋቡትን ደቀ መዛሙርትና በሁኔታው ደግሞ ግራ የተጋቡትን ህዝቦቹን ማዕከል አድርጎ አሁን አንድ ነገር ማድረግ አለብኝ አለ። የእግዚአብሔር መንግስት አስተምሮ ውስጣቸው መክተት አለብኝ አለ። ክብር ለጌታ ይሁን። I think it is አሁንም በዚህ ዘመን እንደዛ ይመስለኛል። ለምን? ሰው ሁሉ ጉዳይ ተኮር ነው። ሰው ሁሉ ፍላጎት ተኮር ነው። ሰው ሁሉ የእግዚአብሔር መንግስት ቀርባለች ሊባልለት የሚገባ ጊዜ ነው ብዬ አስባለሁ። ለምን መሰላችሁ? People don't come to the church። ሰዎች ወደ እግዚአብሔር ቤት ሲመጡ ፍላጎታቸውን አስበው ስለሚመጡ፣ need ኣቸውን አስበው ስለሚመጡ፣ ጌታ ኢየሱስ ክርስቶስ አሁን ቢኖር የሚሰብከው የእሁድ ስብከት ምንድን ነው ብዬ ሳስብ እኔ የእግዚአብሔር መንግስት ነው የሚመስለኝ። ክብር ለጌታ ይሁን እንጂ the secret of the blessing of seven secrets ብሎ ምናምን አይልም። እርግጠኛ ነኝ። ማለት በቃ እኔ የበረከት ቁልፍና ምክንያትን አይደለም የሚሰብከው፣ ስለ kingdom የሚያወራ ይመስለኛል። ስለ stewardship የሚያወራ ይመስለኛል። ቤተ ክርስቲያን ከባላደራነቷ ወጥታ፣ ቤተ ክርስቲያን ከእግዚአብሔር መንግስት ወኪልነቷ ወጥታ፣ ቤተ ክርስቲያን ፈቃዷን እያደረገች ህዝብ እንትን ምን እየሆነ እንደሆነ ታውቃላችሁ? ቤተ ክርስቲያን እኔ ቤተ ክርስቲያን አሁን እየሆንን ያለ የሚመስለኝ በቃ ነዳጅ ማደያ ታውቃላችሁ? መኪና ሁሉ አይቆምም እዛ። ማለት መኪና ሁሉ ሌላ ዓላማ አይሰጠውም። ምንም service የለም፣ ምንም የለም። ኢትዮጵያ ውስጥ ያሉ ማደያዎች ማለት ነው። ሌላ ሀገር ብዙ ነገር ሊኖራቸው ይችላል። እኛ ሀገር ግን ያሉ ማደያዎች ሰው መኪና ሁሉ ይገባል፣ ቮልሱም ይገባል፣ ማርቸዲሱም ይገባል። ናፍጣ የሚያስፈልገው ናፍጣ፣ ቤንዚን የሚያስፈልገው ቤንዚን ተሰጥቶት ማንም አይቆይም። ናፍጣ ነው የምትፈልገው ተደርጎ ይሄዳል ማለት ነው። ቤንዚን ነው የምትፈልገው ቤንዚን። አሁንም ምዕመን ሁሉ ፈውስ ነው የምትፈልገው አዎ ትወጣለህ ማለት ነው። ምንድን ነው የምትፈልገው? ትምህርት፣ ስኬት ነው የምትፈልገው? አዎ ሂድ በቃ። እና ሰው ሁሉ በ kingdom setup፣ በእግዚአብሔር መንግስት setup ሳይቀረጽ፣ disciple ሳይሆን፣ የ Christ minded ሳይሆን፣ የክርስቶስ አይምሮ ሳይኖረው ይሄው ነዳጅ የተሞላለት ሰውዬ ቢሮ ይገባና ሙስና ይበላል። ይሄ church የነበረው choir ኡ ሰውዬ ድንገት ሜዳ ላይ ሲዳማ ና፣ ሲዳማ ና፣ ወላይታ ና፣ ወላይታ ና፣ ኳ ምናምን ይላል። Choir ጠዋት ገብቶ ማለት ነው። ስለዚህ እኮ ነው ታውቃላችሁ፣ we not disciple, we not disciple፣ አልተሰራንም። በዚህ missional mentality አልተሰራንም። ባላደራ ነህ። ወንድምህን የማዳን አደራ አለብህ። ወንድምህን በፍቅር የመውደድ አደራ አለብህ።
አሜን።
በወንድምህ የመሞት ዓላማ አለብህ።
Yes.
የመኖር ሳይሆን ለሌላው የመሞት አጀንዳ ነው አንተ ጋር ያለው። ስለ ብሔር ሌላውን የመግደል ምናምን አይደለም። ግን አልተማርንም። ስለዚህ ሰው ደግሞ ካልተማረ፣ ሰው ደግሞ ካልታጨቀ ሌላ የታጨቀ ነገር አለ። ስለዚህ ያንን ነው የሚያወጣው። ስለዚህ ቤተክርስቲያን ማደያ ሆናለች። አሁን በቃ ፓስተሩ ይሄ እንትኑን ይዞ ይጠብቃል። ጧት ጧት ይሄ የሚቀዳበት አለ አይደል? ስንት ሊትር ነው የምትፈልገው ሲባል 10 ያደረገና ይቀዳልሃል። ከዛ በኋላ ያው አሁን አንዳንድ ቦታ ደግሞ ክፍያ አለው አይደል? አንዳንድ ቦታ ክፍያ አለው። አይ ብዙ ቦታ የለም። አንዳንድ ቦታ ግን ክፍያ ይኖረዋል። ዘይት ነው አመጣ ይቀላል ነው ፈውስ ዝም ብሎ የመጣ መሰለህ ይላልና ጠረር ያደርግልሃል። 50 ተካፍልና ትሄዳለህ። እና we have ቤተክርስቲያን ስለ kingdom ማስተማር አለባት። የእግዚአብሔር መንግስት mentality ያስፈልጋቸዋል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ season የመጣው በእንደዚህ አይነት season መጥቶ አንድ ምሳሌ ነገራቸው። ምን የሚል ምሳሌ? የዘሪው ምሳሌ። ይሄ የዘሪው ምሳሌ ታዲያ አሁን ስለ ዘሪው ምሳሌ ሲነግራቸው ምንድን ያላቸው? አሁን እንግዲህ ስሙኝ። ከላይ እስከ ታች ድረስ ሲነግራቸው ምንድን ያለው? እነሆ ዘሪ ዘርን ሊዘራ ወጣ። እያንዳንዱ በመንገድ ዳር ወደቀ፣ መጥተው በሉት። ሌላው ብዙ መሬት በሌለበት በጭንጫ ላይ፣ የመጀመሪያው በምን መሬት ላይ ተዘራ? በመንገድ ዳር ተዘራ። ሁለተኛው በጭንጫ ላይ ተዘራ። ሶስተኛው በምን ተዘራ? በሾክ ላይ ተዘራ። አራተኛው በመልካም መሬት ላይ ተዘራ ብሎ ደቀ መዛሙርቱ ፊት ይሄንን ሲያወራ ደቀ መዛሙርቱ የምሳሌውን ትርጉም እንዲነግራቸው ፈለጉ ይላል። አሁን ስለ መልካም መሬት፣ ስለ ጭንጫ መሬት፣ አንተ ጭንጫ መሬት አትሁን ምናምን ተብሎ ነው ይሰበካል። ጥሩ ነው እሱ contextual፣ ግን የሚያወራው ስለ እሱ አይደለም። የሚያወራው ምንድን እንደሆነ የምታውቁት መቼ መሰላችሁ? ልክ ሲተረጉምላቸው ምንድን ነው ያላቸው? ምንድን ነው ያላቸው? ጌታ ኢየሱስ ክርስቶስ ሲተረጉም እንደዚህ ነው ያለው። እንግዲህ አረ እናንተ የዘሪውን ምሳሌ ስሙ፣ የመንግስትን ቃል። አሁን ይሄ ነው point ኡ። ወደ እናንተ የእግዚአብሔር መንግስት መጥታለች የምንላችሁ በዮሐንስ በእኔም በደቀ መዛሙርቱም በኩል ምዕራፍ 10 ላይ መጥተው የእግዚአብሔር መንግስት ያወሯችሁ፣ አሁን የእግዚአብሔር መንግስት በምትጠብቁት በቤተ መቅደስ ሳይሆን፣ በምትጠብቁት በቶራ፣ በምትጠብቁት ፈሪሳውያን በነገሯችሁ ጠባብ ነገር ሳይሆን፣ አሁን የእግዚአብሔር መንግስት ወደ እናንተ የመጣው በቃል ነው። ስለዚህ የእግዚአብሔር መንግስት ወደ እናንተ መጥታለች አለ። የእግዚአብሔር መንግስት ወደ እናንተ መጥታለች። ስለዚህ የእግዚአብሔር መንግስት የመጣበት አንዱ አመጣጥ እነሱ ለምን መሰላችሁ? በአእምሯቸው የሳሉት ስዕል አለ። ለዚህ ነው ጌታ ኢየሱስ ክርስቶስ የሰሙት በነቢያት የተነገረውን ቃል ስላለ ጌታ ኢየሱስ ክርስቶስ ወይም የዳዊት ልጅ ብለው የሚጠሩት በርጠሎሜዎስ የሚባለው ሰውዬ እንደውም ለምሳሌነት የእነሱን ዘመን አስተምሮ ሲያስረዳ የዳዊት ልጅ ሆይ ማረኝ አለ አይደል? የዳዊት ልጅ እኮ ያለው ምን እንደሆነ ታውቃላችሁ? በርጠሎሜዎስ ዝም ብሎ ሳያስበው እኮ አይደለም ያለው፣ ውስጡ ሲሞላ የነበረ መንግስትን ካንተ አወጣለሁ ተብሎ የተነገረውን የብሉይ ኪዳን ትንቢት በዳዊት በኩል ይጠብቁ ስለነበረ መሲሁ መጥቶ ነፃ ያወጣናል ብሎ ነው የሚያስቡት። መሲሁ ነፃ ያወጣናል። ስለዚህ መሲሁ በመጣ ጊዜ ከሮም ቅኝ ግዛት ነፃ እንወጣለን ብለው ስለሚያስቡ ሉቃስ 24 ላይ ታስታውሱ ከሆነ ሐዋርያት ሥራ ምዕራፍ 1 ላይ የእግዚአብሔር መንግስት በመካከላችሁ ናት ሲላቸው መንግስትን ለእስራኤል መቼ ነው የምትመልሰው ይላሉ። ለምን? እነሱ የሚጠብቁት የመንግስት አመላለስ ምን መሰላችሁ?
እነዚህ ሶስተኛዎቹ ከሰዱቃውያንና ከፈሪሳውያን ውጪ በኃይል ደግሞ ትመጣለች ብሎ የሚያስቡ በዛ ዘመን የሚያስተምሩ ነበሩ። በኃይል የእግዚአብሔር መንግስት ስትመጣ ምንድን ነው የምታደርገው ብሎ ነው የሚያስቡት። የሮማ መንግስት ወታደር በሙሉ ጨፍጭፋ፣ የሮማን ወታደር አንገት አንገቱን ቀልታ አይሁዳውያን ስልጣኑን ይዘው ስፍራውን ይዘው ከዛ ጊዜ በኋላ የአይሁድ መንግስት ይመሰረታል ብሎ ነው የሚያስቡት። ስለዚህ በሶስቱም አስተምሮ አይደለም የእግዚአብሔር መንግስት ወደ እናንተ የመጣችው። የእግዚአብሔር መንግስት ወደ እናንተ የመጣው በቃል ነው ይላቸዋል። ለዚህ ነው የዮሐንስ ወንጌል መጽሐፍ ጸሐፊ ሲጀምር ወደ በቃል እንደመጣ ሊያስተምራቸው ሲፈልግ በመጀመሪያ ቃል ነበር አላቸው። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስን እንዲቀበሉ መጀመሪያ የእግዚአብሔርን ቃል መቀበል አለባቸው። ስለዚህ አሁን የማወራው ቃል የእግዚአብሔር ቃል ነው።
አሜን።
ሃሌሉያ። አሁን የምናገረው ቃል የእግዚአብሔር ቃል ነው። ይሄ ቃል ደግሞ የመንግስት ቃል ነው። ለዚህ ነው ሲነግራቸው ምንድን ነው ያለው? የመንግስትን ቃል ሰምቶ፣ አያችሁ፣ የመንግስት ቃል ይባላል። አሁን መንግስት ስንል መቼ ምን ማለት መሰላችሁ? አገዛዝ ማለት ነው። እግዚአብሔር አንድ መንግስት ስንል ለምሳሌ አሁን የኢትዮጵያ መንግስት ካልን አሁን ያለው የወቅቱ የኢትዮጵያ መንግስት ስንል የሚመጣልን መንግስት የሚመጣልን ኢህአዴግ ነው። ስለዚህ የኢህአዴግ የአራቱ ፓርቲዎች ጥምር ፓርቲ ኢህአዴግ ነው የሚገዛ ብለን ነው የምናስበው። ስለዚህ ለዚህ ነው ሁለት መንግስት አይኖርም እያሉ የሚከራከሩት አይደል? ለምን? አሁን ያለው መንግስት አንድ መንግስት ነው፣ ኢህአዴግ ነው። ስለዚህ የኢህአዴግ አገዛዝ ማለት ነው። የኢህአዴግ ideology፣ የኢህአዴግ ፍልስፍና፣ የኢህአዴግ የትምህርት ፖሊሲ፣ የኢህአዴግ ጤና ፖሊሲ፣ የኢህአዴግ የድህነት ፖሊሲ የሚሰራው የዛ የሚገዛው አካል ፖሊሲ ነው። ስለዚህ የእግዚአብሔር መንግስት ስንል የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር አገዛዝ ማለት በአገዛዝ ውስጥ ማን አለ? እግዚአብሔር አለ። ገዢ ደግሞ አለ አይደል? ሁላችንም አሁን የኢትዮጵያ መንግስት ስንል ኢህአዴግ ስንል ከዛ ቀጥሎ የሚመጣልን ማን ነው? መንግስቱ ኃይለማርያም ይመጣልን? አይመጣልን። የሚመጣልን አሁን ያለውን መንግስት ወካይ አይደል? State ሚኒስትሩ ነው የሚመጣልን። State ሚኒስትሩ ደግሞ ዶክተር አብይ ነው። አሜን። ምን ነው ወጋው? ሌላ ነገር ካለ የሚመጣልኝ ማለት ነው። እኔ አሁን ሌላ መንግስት ካለ እሺ፣ ግን የሚመጣልኝ እኔ እሱ ነው እና በቃ ትቼዋለሁ። ስለዚህ የእግዚአብሔር አገዛዝ ስል የሚመጣልኝ እግዚአብሔር ነው አይደል? ከዛ ቀጥሎ ደግሞ አሁን እንምጣና የኢትዮጵያ መንግስት አለን። ከዛ ቀጥሎ ኢህአዴግ አለን። ከዛ ቀጥሎ ዶክተር አብይ አለን። ከዛ በኋላ ቀጥሎ የሚመጣልን ማን ነው? የኢትዮጵያ አገዛዝ ስንል ቀጥሎ የሚመጣልን ህገ መንግስቱ ነው አይደል? አይደል? The rule of law፣ የህገ መንግስቱ ይመጣልናል። በዛ ላይ የተጻፉት ነገሮች ናቸው የሚመጡልን። The same is true። የእግዚአብሔር አገዛዝ ስንል መጀመሪያ የእግዚአብሔር kingdom፣ የእግዚአብሔር መንግስት ስንል የእግዚአብሔር አገዛዝ ይመጣልናል። ከዛ ቀጥሎ እግዚአብሔር ይመጣልናል አይደል? እግዚአብሔር ራሱ ነው የሚገዛው። እግዚአብሔር በበላይነት የሚቆጣጠረው ማለት ነው። ክብር ለጌታ ይሁን። ከዛ ቀጥሎ የሚመጣልን እግዚአብሔር ከመጣልን በኋላ የሚመጣልን ቃሉ ነው። ይሄ ነው ህገ መንግስቱ። ይሄ ነው ህገ መንግስቱ። ስለዚህ እያላቸው ያለው ማን ነው? እናንተ የምትጠብቁት መንግስት ሮማውያንን የሚገድል መንግስት አይደለም። እናንተ የምትጠብቁት መንግስት በመቅደስ ብቻ የተቀመጠ የተወሰነ አይደለም። እናንተ የምትጠብቁት መንግስት already መጥቷል። Already በመካከላችሁ ነው። ስለዚህ የእግዚአብሔር ቃል ሲሰበክ አያችሁ፣ ትውልድ የእግዚአብሔርን ቃል ገፍቶ፣ የእግዚአብሔርን ቃል ትቶ፣ የእግዚአብሔርን ቃል ወደ ጎን ገሸሽ አድርጎ የእግዚአብሔር መንግስት በመካከሉ ልትገዛ አትችልም። እግዚአብሔር እያለ ያለው ምን መሰላችሁ? እምገዛው በቃሌ በኩል ነው። ሃሌሉያ። ቃሉ የማይነግስበት movement፣ ቃሉ የማይነግስበት revival እግዚአብሔር የለም። The word has to govern. እስቲ አሜን በሉ ባካችሁ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር መንግስት በመካከላችሁ ነው ሲል የእግዚአብሔር መንግስት የተገለጠችው በቃል በኩል ነው። ስለዚህ የመንግስቱን ቃል ሰምቶ በሚያስተውለው ላይ በማያስተውለው ላይ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል ብሎ ይላቸዋል። ክብር ለጌታ ይሁን። ስለዚህ አጠገባችሁ ያለውን ሰው የእግዚአብሔር መንግስት በመካከላችን ነች በሉት።
የእግዚአብሔር መንግስት በመካከላችን።
ሃሌሉያ። የእግዚአብሔር መንግስት ካለ ደግሞ እግዚአብሔር ይገዛል። ሃሌሉያ። ምን እያልከን ነው ካላችሁኝ፣ ዛሬ ይሄ generation፣ ይሄ ትውልድ አንድ ጥማት አለኝ፣ አንድ ረሃብ አለኝ፣ አንድ መሻት አለኝ፣ አንድ አምሮት አለኝ። ላካፍላችሁ ይሄንን አምሮቴን። በእውነት እላችኋለሁ ቃሉን የተሞላ፣ ለቃሉ value የሚሰጥ፣ ለእግዚአብሔር ቃል ረሃብ ጊዜ የሚሰጥ። እንደዚህ ነው ያላቸው። የእግዚአብሔር መንግስት መገለጫ ፈውስ አይደለም። የእግዚአብሔር መንግስት መገለጫ ተአምራት አይደለም። እሱ ምልክት ነው፣ signs ነው። ይከተሏቸዋል የተባለው that's follower ነው። የእግዚአብሔር መንግስት አለ። እግዚአብሔር በእኔ ህይወት ይገዛል ካልክ There has to be a word. ቃሉ ውስጥ መኖር አለበት። በጌታ በኢየሱስ ስም የዚህ ቃል ረሃብ ከዚህ ቀን ጀምሮ ይግባባችሁ። በእውነት እስቲ ጩሁና አሜን በሉ። እግዚአብሔር የቃሉን መሻት፣ የቃሉን ረሃብ የሚጠማ የሚራብ ትውልድ እግዚአብሔር ያደርጋችሁ። እኔ አንድ ጥማት አለኝ በትውልዴ፣ ቃሉን የተሞሉ፣ ቃሉን የተራቡ፣ ቃሉን የታጨቁ፣ በሄዱበት ቦታ ሁሉ ቃል የሚያወጡ፣ ከእግዚአብሔር ቃል በቀር ለሌላ ስፍራ ዋጋ የማይሰጡ፣ እግዚአብሔር የተቆጣጠራቸው። ሃሌሉያ፣ ሃሌሉያ። ቃሉ በሚገዛበት ሁሉ ስፍራ ላይ ሁለት ገዢ አይኖርም። ለምን መሰለ? ኃጢአት ካለ ይወጣል። ሌላ ደባል የሆነ መንግስት ካለ ይወጣል። ለምን መሰላችሁ? As long as the kingdom እስከ ህገ መንግስቱ በዚህ ምድር እስካለ ድረስ፣ የገዢው መንግስት ህገ መንግስት እዚህ ምድር እስካለ ድረስ ሌላ ደባል መንግስት አይኖርም። ልክ በምድር ስርዓት እንደሚሰራው በአንተ ህይወት ውስጥ፣ በአንተ ህልውና ውስጥ፣ በአንተ ሰውነት ውስጥ ቃሉ ሲገዛ ሌላ ነገር ሊገዛ አይችልም። ሱስ ሊገዛ አይችልም። አመፅ ሊገዛ አይችልም። Entertainment ሊገዛ አይችልም። ከእግዚአብሔር ነገር ሊወስድ ምንም አይችልም። ጩኹና አሜን በል እባክህ። ኢየሱስ ጌታ ነው። ይሄ ቃል በውስጣችሁ ከዛሬ ጀምሮ ይታተም። ይሄ ቃል ከውስጣችሁ ይታተም። ሃሌሉያ። ኢየሱስ ጌታ ነው። ለዚህ ነው ጳውሎስ ሲናገር ምን አለ መሰላችሁ? እናንተ የምትነበቡ ናችሁ። ሃሌሉያ። ትውልድ ሲያያችሁ ቃል ያነባል። ትውልድ ሲያያችሁ እግዚአብሔር ክርስቶስን ያነባል። ለምን መሰላችሁ? ያነበባችሁት የተሞላችሁት የእግዚአብሔር ቃል። ሃሌሉያ። አሁን ይህንን ከነገራቸው በኋላ ሁለተኛው ምሳሌ ደግሞ ሌላ ይነግራቸዋል። ይህችን ቃል ደግማችሁ በሉልኝ ካጠገባችሁ ያለውን ሰው፣ የእግዚአብሔር ቃል በሉት፣ የእግዚአብሔር መንግስት ወኪል ነው በሉት። ስለዚህ በሉት፣ ቃሉ ካለህ በሉት፣ እግዚአብሔር ይገዛሃል። Are you with me? ተመችቷችኋል? አሪፍ ነው። ልቀጥል? ተስማምታችኋል? እሺ። እንግዲህ እኔ ብዙ ቦታ ስሄድ ወጣቶችን 7 ዓመት ወጣቶችን አስተምሬያለሁ እና ወጣቶች ቤተክርስቲያን ውስጥ youth pastor ም ነበርኩኝ እና አሁንም ነኝ። Actually ኮት ስላደረኩ ነው ዛሬ እንጂ። እና youth pastor campus ብዙ ዞሬያለሁ። ወጣቶች ጋር በጣም 7 ዓመት በደንብ አሳልፌያለሁ እና እግዚአብሔር በዛ ስፍራ ሳወራ ሁልጊዜ ለወጣቶች ምላቸው ምንድነው፣ ብዙ ቦታም ስሄድ ወጣቶችን ለመያዝ ምን እናድርግ ይሉኛል። በቃ ወጣቶች አልያዛሉ ምናምን ካሉ ምንም አይደለም። ወጣት በ choreography አይያዝም። ወጣት በምንም ነገር አይያዝም። እነሱ ነገሮች አስፈላጊ ናቸው። ነገር ግን የእግዚአብሔርን ቃል በደንብ አድርጋችሁ ለመሸጋገሪያ አታስተምሯቸው። እኔ አንዳንድ ቤተክርስቲያን የህፃናት አገልግሎት ብለው የህፃናት አገልግሎትን ህፃናት ወደዚህ ይመጡና እንጸልይላቸዋለን። እሺ፣ ህፃን ጋሽ እንትና ይመጡና ይጸልዩላቸዋል። እሺ፣ ጋሽ እንትና ይመጡና ምን የሚጸለየው ነገር ትዝ አይላቸውም። እሳቸው የሽማግሌ መሪ ስለሆኑ ድንገት ነው እግዚአብሔር ሆይ ስለሰጠህን ብሎ እንደዚህ አይነት የህፃናት አገልግሎት የለም። በዓላማ፣ with purpose፣ በእነሱ ውስጥ ያለው generation እየታየ፣ በእነሱ ውስጥ ያለው ትውልድ እየታየ፣ የእግዚአብሔር መንግስት ቃል በውስጣቸው ሲዘራ ነገ ትምህርት ቤት ውስጥ የሚዘሩትን፣ ነገ በምድር ሁሉ ገብተው ተጽዕኖ የሚያመጡትን። እና እኔ በጉባኤ መካከል ህፃናት ተጠርተው ሲጸልይላቸው በጣም ነው የምበሳጨው። ለምን? እኛ copy paste ስለምንወድ ነው እንጂ ማንም ያዘዘን የለም። ማንም ያዘዘን የለም። ችግሩ ግን እኛ ሀገር ታውቃላችሁ አንቀይርም። አንድ ነገር ከተሰጠን አንቀይርም። በቃ ዓላማው ይግባንም አይግባንም። አሁን እንጀራ ለምን ክብ ሆነ? የሚያውቅ አለ?
ለማዞር እንዲመች።
ለምን? ምጣዱ ክብ ስለሆነ። ምጣዱ ለምን ክብ ሆነ? ማንም አያውቅም። ግን እንጀራ ክብ ከሆነ ስንት ዓመት ሆነው? ይኸው እኔ ክቡን የበላሁት፣ እኔ ክብን የበላሁት፣ አያቴ ክብን የበላችው፣ ቅድመ አያቴ ክብን የበላችው። ፈረንጆች ግን ያንኑ ስንዴ ያንኑ ጤፍ ስንዴ ዳቦ ብቻ እንደሚሆን አይደለም ያወቁት እነሱ። ክቡን ዳቦ ሙልሙል ያረጉታል፣ cookies ያረጉታል። የእንጀራ cookies፣ የጤፍ cookies የለም። ምንም በፍጹም አይታሰብም። እኛ ሀገር በቃ resistant ነን። በቃ አንለውጥም ማለት ነው። በቃ አንቀይርም። እነሱ ላዛኛ ይሰሩበታል። አንዱን ዱቄት ፓስታ ይሰሩበታል። ደስ ያላቸውን። አሁን ፓስታው ደግሞ ሲደበረ ሲላቸው circle ማድረጉት ይላል፣ ቴላቴሊ ይሉታል። ምንም ቴላቴሊ እኔ አሁን ቅርብ ጊዜ ነው ያወቅኩት። ፓስታ መሆኑን አላውቅም ነበር። በሩቅ ነው ቴላቴሊ ሲባል እኔ አልወድም እላለሁ። ሌላ ነገር እየመሰለኝ ለካ የፓስታ አይነት ነው። እና ጠፍጣፋ ፓስታ ማለት ነው። ላዛኛ ደግሞ ጭራሽ የባሰበት ነው። እንዲህ አድርጎ ዝም ብሎ ፈረንጅ እንዲህ አድርጎ ላዛኛ ብሎ ላከው። ማለት የተሳሳተውን ሁሉ ስም እየሰጠ product አድርጎ ያወጣዋል። እኛ we are resistant። ስለዚህ በቃ ደስ ያለንን አናረግ። We have to be serious። ስለዚህ የምላቸው ምንድን ነው? ወጣቶችን በምንም ነገር አትያዟቸው። የእግዚአብሔርን ቃል በእድሜያቸው በልካቸው አስተምሯቸው በደንብ አድርጋችሁ። 7 ዓመት የእግዚአብሔርን ቃል አጠጥቻቸው። 7 ዓመት ጌታ ምስክሬ ነው። በስታቲስቲክስ፣ በመረጃ፣ በፎቶ አለኝ። ወጣቶች በእኛ ቤተክርስቲያን ውስጥ ያስተማርኳቸው ወጣቶች በ ratio 0% ነው። 0% ወደ ዓለም ያልተመለሱ ምንም አገልጋይ ሆነዋል። ዛሬ የሚገርማችሁ ነገር በቅርብ ጊዜ ጋሽ ታምራት ኃይሌ ለአገልግሎት አንድ ቦታ አገኘሁት። ካሊፎርኒያ ሳክራሜንቶ የምትባል ሀገር ውስጥ ከኛ ጋር የሄደች አንዲት ወጣት የ youth ministry pastor አድርጓታል። እዛ scholarship አግኝታ ትምህርት ቤት ገብታ የትምህርት ቤቱ ሰቃይ ተማሪ ሆና በ scholarship እንደገና ትምህርቷን እንድትቀጥል ተደርጋ የሚገርም ከእናንተ ጋር የመጣች ልጅ አለኝ። በጣም ደስ አለኝ። ለምን መሰላችሁ? የ12 ዓመት ልጅ ሆነው የ13 ዓመት ልጅ ሆነው የእግዚአብሔር መንግስት እያሉ ከትባቸው ነበር። ተለወጡ። የእውነቴን ነው የምላችሁ። በቃ ከጌታ ውጭ ምንም አይፈልጉም። ስለዚህ ዩዝ እንዲህ ነው የሚወደው፣ እንዲህ ነው የሚወደው፣ እንዲህ አንድ ቦታ ሄድኩኝ አንድ ጊዜ፣ ሁለተኛ አልጋበዙኝም። ከዛ በኋላ እኔ እንዲህ እዛ እንደውም መሄድም አልፈልግም። አንዋር መስጊድ ሄጄ ብሰብክ ይሻላል። የእውነቴን ነው። Enjoy ነው የሚያደርጉት። እንጸልያለን። እሺ ይወጡና አባት ሆይ በቃ አንተ you know ትወደን የለ እና ቢወድሽስ የሚወደኝ ቢኖር ትእዛዜን ይጠብቅ። እኔ ወጥቼ ምንድን ነው የምታደርጉት አልኳቸው። እንደዚህ መሪዎቹን ምንድን ነው የምታደርጉት? አዎ፣ እንዲህ አይነት ነገር የለም፣ እንዲህ አይነት ነገር የለም። መጠጣት አለበት። የእግዚአብሔርን ቃል መማር አለበት። የእግዚአብሔርን እውነት መታጠቅ አለበት። መጨረሻ ላይ ሄዶ ሄዶ ምን እንደሚሆን አላውቅም። እኔ አሁን ይሄ ልጅ ቁመናው ራሱ ሲታይ የእግዚአብሔር ቃል የሌለው ቁመና በቃ ደስ እንዳላቸው ነው ይገባሉ፣ ይወጣሉ ምናምን። እና ጌታ ሆይ እንዲህ አይነት church ጌታ ሆይ አትላከኝ በእውነት። ከዛ ቀን ጀምሮ ፓስተሩ እንዳታመጡ ጠንካራ ነገር መብላት አለብን። በእውነት መመገብ አለብንና I'm so happy እሁድን ከፍላችሁ ዋጋ ከፍላችሁ በጌታ ፊት ሆናችሁ የእግዚአብሔርን ነገር ለመስማት በዚህ ስፍራ ስላላችሁ አሜን። ክብር ለጌታ ይሁን። አሁን ቀጣዩን ንዑስ ርዕስ ልንገራችሁ ብቻ። ዋናው ሁለተኛው ምሳሌ የሚያወራው እኔ አታነቡትም፣ አናነበውም። ሁለተኛው ምሳሌ የሚያወራው በዚያን ሁለተኛው ሌላ ምሳሌ ያቀረበላቸው ይልና መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰው ትመስላለች አለ። እንግዲህ ቅድም እንዳልኳችሁ የዘሩ ምሳሌ ብያችኋለሁ አይደለም? ዘሪው ጌታ ኢየሱስ እግዚአብሔር አባቴ ነው አለ አይደለም? ዘሩ የእግዚአብሔር ቃል ነው አይደል? መሬቱ ደግሞ የእናንተ ልብ ነው አለ። ስለዚህ የእግዚአብሔር መንግስት በቃል መልክ መጥታላችኋለች እያላቸው ነው። ገብቷችኋል? ስለ መልካም መሬት አይደለም። ከተቀበላችሁት የመንግስቱን ቃል በህይወታችሁ ያፈራል፣ የዘላለም ህይወት ይኖራችኋል እያላቸው ነው። ስለዚህ እኔ ዘሩ ላይ ነው ያተኮርኩት። አሁን ደግሞ ሁለተኛ ላይ ምን አላቸው? ሌላ ምሳሌ ያቀረበላቸው እንዲህም አላቸው፣ መንግስተ ሰማያት በእርሻው መካከል መልካምን ዘር የዘራ ሰው ትመስላለች። አሁን ደግሞ ቀየረው። ሰዎቹ ሲተኙ ጠላት መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ እያለ ቀጠለ። ስለዚህ እኔ የምፈልገው መንግስተ ሰማያት በእርሻው መካከል መልካምን ዘር የዘራ ሰው ትመስላለች ይላል። አሁን እዚህ ስፍራ ላይ ደግሞ በእርሻው መካከል የተዘራ ነው ዘሮቹ እኛ ነን። አሁን የእግዚአብሔር መንግስት ደግሞ ሲያስረዳቸው አሁን ደግሞ አለ እናንተ ናችሁ ዘሩ፣ በእናንተ ውስጥ የተዘራው የእግዚአብሔር ቃል የእግዚአብሔር መንግስት ቃል እናንተ ውስጥ ከገባ በኋላ እናንተ ደግሞ በዘር መልክ ወደ ዓለም ትዘራላችሁ። ዘሪው አባቴ ነው አላቸው። ዘሪው አባቴ ነው። ስለዚህ ካምፓስ ውስጥ ዘርቶሻል። አሁን መስሪያ ቤት ውስጥ ዘርቶሃል። ዓለም ላይ ተዘርታችኋል። አሁን ክርስቲያኖች የእግዚአብሔርን ቃል ተሞልተው የዘላለምን ሕይወት አግኝተው በዘላለም ሕይወት ቁመና ባላደራ ሆነው በእርሻ መልክ ተዘርተዋል። ሃሌሉያ። አሁን አንተ ኩላሊትና ጉበት እያሰብክ ከኖርክ አደራህን ሳትወጣ መንግስተ ሰማያት ልትገባ ትችላለህ። እሱ ለእሱ እርግጠኛ አይደለሁም። ግን እግዚአብሔር የታለ የተዘራከው ዘር ይልሃል። የታለ የተዘራከው? ምናልባት በሌሊት መጥቶ በእንክርዳዱን ዘርቶብህ፣ ሃሌሉያ፣ ከእንክርዳዱ ጋር በቅለህ ሊሆን ይችላል። ስለዚህ አሁን እናንተ ደግሞ ዘር ናችሁ አላቸው። ባላደራነት ማለት በእግዚአብሔር መንግስት ቃል በውስጣችን ተሞልተን የእግዚአብሔርን መንግስት ቃል በውስጣችን ተሞልተን በዘር መልክ በትውልድ መካከል የተዘራን እኛ ነን። ሃሌሉያ። አጠገባችሁ ያለውን ሰው ባላደራ ነህ በሉት እስቲ። የእግዚአብሔር ዘር ነህ በሉት። ሃሌሉያ። ገበሬ ወደ ማሳው ሄዶ የስንዴን ዘር እንደሚዘራ፣ ሃሌሉያ። ገበሬ ወደ ማሳው ሄዶ የገበሬ ወደ ማሳው ሄዶ በእጁ እፍኝ በያዘው በቆሎ በቆሎን እንደሚዘራ፣ ነገር ግን በእጁ ከያዘው በቆሎ ውስጥ ብዙ ማሳ በቆሎ እያየ እንደሚዘራ፣ ልክ እንደዚሁ አባትህ እግዚአብሔር፣ አባትሽ እግዚአብሔር፣ አምላክህ እግዚአብሔር፣ አምላክሽ እግዚአብሔር በእጁ ማሳ በእጁ ላይ ያለሽውን አንቺን እያየ ነገር ግን አይኖቹን ቀና አድርጎ ወደ ማሳው ሲመለከት ብዙ ትውልድ ያያል። በአንቺ ተዘርቶ የሚፈራው። ሃሌሉያ። በአንቺ ውስጥ የሚመጡትን ብዙ ሴትና ወንዶች ልጆች ያያል። በአንቺ ውስጥ የምታድገውን የምትዘራውን ያችን የእግዚአብሔርን መንግስት መስፋት ያያል። ሃሌሉያ። ስለዚህ እግዚአብሔር አንተን አይደለም ያየው፣ በእጁ መዳፍ ውስጥ ነው እንጂ ያለው አንተ ማሳውን ነው የሚያየው። ሃሌሉያ። እንደ ገበሬ አማኝ እንደሌለ ታውቃላችሁ? እኔ እኮ ይገርመኛል። ገበሬ አታውቁም እንዴ? ተከሳተራችሁ በደንብ ገበሬ በሉ እስቲ። ለነገሩ ላፍቶ ገጠር ነው፣ ቦሌ ነው እንጂ ምን እንደዚህ ማለት ያለብኝ። ስለዚህ ልክ እሺ በቃ ትቼዋለሁ። እና ያው ነው ብዬ ነው አይደል? እሺ። እና ልክ ገበሬ ይገርመኛል። ባዶ መሬት ላይ፣ ባዶ መሬት ምንም የሌለበት መሬት ላይ ሄዶ እጁ ላይ ያለውን ዘር ሄዶ ይዘራዋል። ሲዘራ ምን አይቶ ነው ብላችሁ ካያችሁ እርግጠኛ ነው። ጠይቁ እስቲ ሄዳችሁ መኪና ስትሄዱ አሁን ወደ እኛ ሰፈር ከመጣችሁ ወደ ከሰሚት አለፍ ብሎ የካባዶ አራምሳ አራምሳ ምናምን የሚባሉ እዛ ገጠር አለ። እና ገበሬውን ሄዳችሁ ብትጠይቁት ምን አይተህ ነው የምትዘራው? ለምን ጣልከው በቆሎን በሉት። እንዴ 6 ወር በኋላ ተመለስ ነው የሚላችሁ። ከ6 ወር በኋላ ተመለስ ያየሁትን እነግርሃለሁ ይላል። እግዚአብሔር አንተ እጁ ላይ ሆነህ ቃል ሲያስተምርህ፣ ሲንከባከብህ፣ ሲያድንህ፣ ከዓለም ሲያወጣህ፣ ከሲጋራ ሲያወጣህ፣ ከመጠጥ ሲያወጣህ፣ ከጫት ሲያወጣህ፣ ከተራ ከነበርክበት ስፍራ ሲያወጣህ እግዚአብሔር ሊዘራህ ነው። ሃሌሉያ። ገበሬ በእጁ ላይ በቆሎ አይቶ እንደሚዘራ ልክ እንደዚሁ አንተን ደግሞ በምድር ሁሉ ሊዘራህ ነው። ሃሌሉያ። አንዳንዱን ኢንጂነር አድርጎ ይዘራዋል። አንዳንዱን ዶክተር አድርጎ ይዘራዋል። አንዳንዱን የሆነ ነገር አድርጎ ይዘራዋል። ወያላም ካለ ወያላ አድርጎ ይዘራዋል። ክብር ለጌታ ይሁን። ብቻ በተዘራክበት ቦታ፣ ጌታ ምስክሬ ነው የምላችሁ፣ በተዘራክበት ቦታ እንደ እግዚአብሔር ዘር ራስህን ቆጥረህ በአንተ የእግዚአብሔር መንግስት እንደሚሰፋ ካወቅ ራስህን እንደ ባላደራ ቆጥረህ ስትሰራ እግዚአብሔር በአንተ ውስጥ ብዙ ፍሬ ያፈራል። የተልእኮ ቁመና ይኖርሃል። ያን ጊዜ ለእግዚአብሔር ትሰራለህ። ያን ጊዜ ለእግዚአብሔር ትማራለህ። ሃሌሉያ። ኢየሱስ ጌታ ነው። የቤተሰብ ፈቃድ ስለሆነ አይደለም ካምፓስ የገባነው። የቤተሰብ ፈቃድ ስለሆነ፣ የእናትና የአባቴ በጎ ፈቃድ ስለሆነ ብቻ አይደለም እኔ እዚህ የደረስኩት። አንድ ዓላማ አለኝ። አባቴ በምድር ሁሉ ላይ ሊዘራ የፈለገውን፣ ሊያገኝ የፈለገውን፣ ሊያጭድ የፈለገውን መከር፣ ሃሌሉያ፣ ሊያጭድ የፈለገውን ነገር የሚያጭድበት በእኔ ነው። ሃሌሉያ። ስለዚህ I am the seed of God። እኔ የእግዚአብሔር ዘር ነኝ። ሃሌሉያ። ስማር እንደዛ ነው የምማረው። ስሰራ እንደዛ ነው የምሰራው። ሳገባ እንደዛ ነው የማገባው። ኢየሱስ ጌታ ነው። ሰሞኑን ትንሽ odd ሆኜባቸው ለመጀመሪያ ጊዜ የጋብቻ ትምህርት አስተማርኩ። Praise the Lord። በቃ አስተምሬ አላውቅም ከወጣቶች ውጭና ሰርግ ላይ ሰብኬ አውቃለሁ። ግን የጋብቻ ትምህርት አስተምረን ብለው የሌላ ቤተክርስቲያን አማኞች መጡና እኛ church እያስተማርኳቸው ነውና ትንሽ ጠንከር አልኩባቸው ሳስተምርና ግራ ገብቷቸው እንዴት ነው ስላቸው በጣም አሪፍ ነው፣ ግን የጋብቻ ትምህርት እንደዚህ አይመስለንም ነበር አሉ። እኔ እንደዚህ ነው የማስተምራችሁ። ሃሌሉያ። እና አንዳንድ ርዕሶች ላይ ስገባ ምናምን በጣም ጠንከር ያለ የእግዚአብሔርን ሀሳብ ነው የምነግራቸው። በጋብቻ ውስጥ ያለውን ጋብቻችሁ እንዴት ለእግዚአብሔር ቁመና ለእግዚአብሔር ባላደራ እንዳረጋችሁ እያረኩ ሳስተምራ ግራ ገባቸው። እና እግዚአብሔር እንዲህ አይነት mentality ይፈልጋል። ሃሌሉያ። ተግባባን አይደለ? ስለዚህ በመንግስት ውስጥ የምንኖር እኛ የእግዚአብሔር መንግስት ልጆች ስለሆንን ወደ መንግስቱ ስለተቀላቀልን በሁለት አይነት መንገድ እግዚአብሔር ወደኛ መጥቷል። አንደኛ ቃሉን ዘር አድርጎ መንግስቱን ወደኛ ውስጥ ተክሏል። እኛን ደግሞ ዘር አድርጎ ቃሉ ከተዘራብን በኋላ እኛን ደግሞ ዘር አድርጎ በምድር ዙሪያ ሁሉ ተዘርተናል። ኢየሱስ ጌታ ነው።
አሜን።
ስለዚህ ምንድን ነው ያለው? መንግስተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። ስለዚህ ይሄ ሁሉ የምታዩት ከዚህ በኋላ የምታዩቸው ምሳሌዎች በሙሉ እናንተ ዘር ናችሁ ነው የሚለው። ሃሌሉያ። በትምህርት ውስጥ የተዘራችሁ የሰናፍጭ ቅንጣቶች ናችሁ። ክብር ለጌታ ይሁን።
አሜን።
ይሄ ሲገባችሁ፣ የመንግስት mind ሲገባችሁ አሃ ትላላችሁ። ስትማሩ ለእኔ ብቻ አይደለም የምማረው፣ ለካ ዘር ሆኜ የእግዚአብሔር መንግስት ዘር ሆኜ በምድር ሁሉ ልዘራ ነው።
Yes.
ስለዚህ እኔ ለካ የሰናፍጭ ቅንጣት ታክል ነኝ። ልክ እኔ ለካ በመልካም ዘር ነኝ። ስለዚህ በዘር mentality ነው የማገለግለው። እግዚአብሔር ስታገለግሉ የሆነን ሰው ለማስጨፈር አታገለግሉ። በእግዚአብሔር መንግስት ውስጥ እንደተዘራ ዘር ነው የምታገለግሉ።
Yes.
ክብር ለጌታ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ለምን መሰላችሁ? መዝሙር 24 ላይ ላጠቃልል፣ ወደዚህ ልምጣና እኔ ነገር ረዥም ነው እና መንግስት መዝሙር 24 ላይ ምን ይላል? ምድርና ሞላዋ ይላል። እስቲ ጩሁና ሞላዋ በሉ።
ሞላዋ።
እሺ ሞላዋ ማለት ምን ማለት ነው?
ሞላዋ።
ሞላዋ በቃ ሞላዋ ማለት አንተ እዛ ውስጥ የለህም፣ ሰው እዛ ውስጥ የለም።
አለ።
ምድርና ሞላዋ አይደል? The earth and the fullness አይደል? ሁሉ ነገር በምድር ውስጥ ያለው ነገር በሙሉ መዝሙር 24:1 ላይ በምድር ውስጥ ያለው ነገር በሙሉ የማን ነው? የእግዚአብሔር ነው። ስለዚህ ሰው እዛ ውስጥ አለ አይደል? ፍጥረት እዛ ውስጥ አለ፣ globe እዛ ውስጥ አለ፣ universe እዛ ውስጥ አለ፣ ዓለማት እዛ ውስጥ አሉ አይደለም እንዴ? ጋላክሲዎች እዛ ውስጥ አሉ። ምድራችን ላይ የምናያቸው ነገሮች፣ እንስሳቶች እዛ ውስጥ አሉ። እነዚህ ሁሉ የማን ናቸው? የእግዚአብሔር ናቸው። ክብር ለጌታ ይሁን። ባላደራነት የሚጀምረው አንድን ነገር ከመረዳት ነው። እንዴት ነው የምንረዳው? አንደኛ የእግዚአብሔር መንግስት መረዳት ይኑረን። ሁለተኛ እግዚአብሔር የሁሉ ባለቤት እንደሆነ እንረዳ። God owns everything. He owns everything including me ማለት አይደል? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል ደግሞ አዲስ ኪዳን አይደለ? የራሳችሁ አይደለም፣ አይደለም ምድርና ሞላዋ አይደለም በእጅህ ያለው ያንተ የሆነ በረከት የእግዚአብሔር በረከት አንተ ራስህ በአዲስ ኪዳን ደግሞ አንተ ራስህ ሰውነታችሁ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል አይደለም እንዴ? ክብር ለጌታ ይሁን።
አሜን።
ስለዚህ እግዚአብሔር የሁሉ ነገር ባለቤት እንደሆነ ከመረዳት ይጀምራል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ስትንቀሳቀሱ እግዚአብሔር ከእናንተ ጋር አብሮ ይሰራል። እግዚአብሔር ከእናንተ ጋር አብሮ ያደርጋል። እኔ ተማሪ እያለሁ የምማረው እንደ እግዚአብሔር መንግስት መልእክተኛ። ሃሌሉያ።
አሜን።
ስለዚህ ትምህርት ቤት ውስጥ ድንገት አንድ ጊዜ የሆነ ልንገራችሁ፣ ትምህርት ቤት ውስጥ ምንም ነገር ሳደርግ በጣም በሚገርም ሁኔታ በምንም አይነት መንገድ እንደ እግዚአብሔር አምባሳደር ነው ራሴን የማየው። በምድር መካከል እንደተዘራ የእግዚአብሔር ዘር ነው የማየው። ይሄ ገብቶኝ ነበረ። ስለዚህ ትምህርት ቤት ውስጥ የእግዚአብሔር አምባሳደር ነኝ። Ambassador of Christ፣ የዚህ መንግስት ወኪል ነኝ እኔ ደግሞ ምድር ላይ። ሃሌሉያ።
አሜን።
ስለዚህ ቃል ውስጥ ያለ ቃል ተዘርቷል። እኔ ደግሞ በዘር መልክ ተዘርቻለሁ። ስለዚህ የእግዚአብሔር ቃል ኧረ ድገመኝ አንጨፍኛለሁ ለፌስቡክ ከሆነ እና ደንግጬ እኮ በሷ ልስቅ ነበርና ቅድም በእኔ ደረሰብኝ። እና በሚገርም ሁኔታ ገና ቅድም እንዳልኳችሁ ገና ማትሪክ አልመጣልኝም ነበር እና ጌታን የተቀበልኩት ልክ ማትሪክ ልወስድ አካባቢ ነበር እና የመጀመሪያዎቹን አንድ ዓመት already ስላጠፋሁኝ ሰው የዘራውን ያጭዳልና ብዙ ውጤት አልመጣልኝም ነበር እና ከዛ በሰርተፍኬት ማለት 12ኛ ክፍል ወስጄ የመጨረሻው 12ኛ ክፍል ተማሪ ነኝ። የመጨረሻው እና በጣም terrible ነበር። የመጨረሻው 12ኛ ክፍል ማለት የዛ ጊዜ ወደ 10ኛ ክፍል ተቀይሮ ማለት ነው። አሁን እድሜን ልትቆጥሩ ነው አይደል? እና የመጨረሻው 12ኛ ክፍል ተማሪ ነበርኩና ማትሪክ ስላልመጣልኝ ተስፋ በቆረጥኩበት ሰዓት 6 ወር በጌታ ሆኜ Great Commission ወደ ሽመልባ የሚባል ኤርትራ ገጠር ኤርትራ ጠረፍ የሚባል የኤርትራ border center ኦች ያሉበት ሰው የምታውቁት ከሆነ እዛ ለወንጌል ስብከት ሄጄ ምን ነው አይ ለሁላችሁም ነው እና እዛ ሄጄ በጣም በጌታ ነገር ተቀጣጥዬ ስለነበረ ያው ቶሎ ፈተና ዝግጅት አላረኩም እና ወደቅኩና ተስፋ በቆረጥኩበት ሰዓት እግዚአብሔር ይሄንን ቃል አስተማረኝ እና በአንድ ስፍራ ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃልና እግዚአብሔር በምድር መካከል እገልጥሃለሁ፣ በምድር መካከል እኔን ታገለግለኛለህ ብሎ ከጉባኤ መካከል የማላውቀው አንድ በጣም አውቀዋለሁ ግን በስሜ በደንብ ያውቃል ብዬ የማልጠብቀው ሰው በእግዚአብሔር መንፈስ ምሪት ስሜን ጠራ እና የዛሬ 12 ዓመት፣ የዛሬ 12 ዓመት ስም የሚጠራ አልነበረም። ከአሁኖቹ ጋር አይደለም፣ በፊት በፊት ነው። እና ለነገሩ ድሮ ነው የጠራው አይደለም? ናትናኤል ብሎ የጠራው ድሮ ነው። ምንም አዲስ ነገር አይደለም። ናትናኤል ማለት ምን እና አሁን ናቲ ያለ እዚህ መካከል
አለ።
አያችሁ፣ በቃ አሁን የጠራው ማለት ነው እንደማለት ነው። እና ግን በቃ በሚገርም ሁኔታ እገልጥሃለሁ ብሎ ይሄን ቃል ሰጠኝ። በትውልድ መካከል እገልጥሃለሁ፣ ብዙ ወጣቶችን ታስተምራለህ፣ ብዙ ወጣቶች በአንተ ህይወት በአንተ አገልግሎት ይነካሉ አለኝ። So ያንን የትንቢት ቃል ይዤ አማራጭ ስላልነበረኝ ቤተሰቦቼ መክፈል ስለሚችሉ የግል ኮሌጅ ገባሁኝ። በምን ከ10ኛ ክፍል ከጨረሱት ጋር 10+1 ሆኜ እና 10+1 ሆኜ ገባሁኝ። የሚገርማችሁ እግዚአብሔር በእናንተ ዓላማ ካለው ህግ ያስቀይራል። ህግ ይቀየራል ዓላማ ካለው። እና እኔ በዛ ጊዜ ከአንደኛው certificate level ወደ ሌላኛው certificate level ማለፍ አይቻልም። በቃ አንደኛው ላይ ስትጨርሱ ጨርሳችኋል፣ salesman ሆነህ ትቀራለህ ማለት ነው። በአንድ level 1 ሆነህ ትቀራለህ። እና የሚገርማችሁ በተአምራት በተአምራት ሁልጊዜ ሰኔ ሰኔ ላይ ያን ጊዜ ታስታውሱ ከሆነ በየአመቱ ነበር ህግ የሚቀየረው። የትምህርት ህግ በየአመቱ ይቀየራል። እህታችን ጠቅላይ ሚኒስትሯ ማነች ትምህርት ሚኒስትሯ ዝም ብላ ነበር ብትቀይረው እና ጌታ ይባርካት ለእኔ ስትል መስለኛ የምትቀይረው። እና ሰኔ ሰኔ ላይ ብቻ ወደ ሁለተኛው መሻገር ይቻላል እያለች ህግ ስታወጣ እኔ ከ level 1 ወደ level 2 ሲሄድ፣ ከዛ ከ level 2 ወደ level 3 ሲሄድ፣ ከዛ level 3 ላይ ተመረቅን ማለት ነው። አይደለም level 1 ላይ እግዚአብሔር እንደላከን ምንድን ነው የመጀመሪያ ዓመት ላይ salesmanship የሚባል ትምህርት እየተማረ salesmanship in action የሚባል ኮርስ ጌታ ሰጠኝ፣ በራእይ ሰጠኝ እና salesmanship in action ብዬ proposal ሰራሁ። እና proposal ሰራሁና የዛን ጊዜ እዚህ ቅድስተ ማርያም ሜክሲኮ ነበር የምማረው። ዩኒቨርሲቲ እንትን የኮሌጁ ዲን ለነበረው ሰው ተማሪዎች 6 ወር ስለ salesmanship ከተማሩ በኋላ ትምህርታቸውን exercise የሚያደርጉበት በተግባር የሚፈትኑበት action ሊኖር ይገባል ብዬ ኮርሱን ሰጠሁት። ኮርሱን ያው ጎበዝ ተማሪ ሆንኩ። ከዛ በኋላ ድሮም actually በጣም ለትልቅ level የምጠበቅ ሰው ነበርኩ እና ያው ሰይጣን በመሃል በጌታ ስላልነበርኩኝ በራሴ በነበርኩበት ጊዜ ትንሽ ተጠቅሞብኝ ነበርና ከዛ በኋላ salesmanship in action ይሄ የመንግስት ቃል ከገባኝ በኋላ ግን ይህን proposal ሰጠሁኝ። ዲኑ አየው። ከዛ በኋላ በጀት ተመደበልኝ ከሴንት ሜሪ ዩኒቨርሲቲ። ያን ጊዜ በጀት ተመደበልንና 10,000 ብር ተሰጠን። 10,000 ብር ማለት የአሁን ምናልባት 100,000 ብር ሊሆን ይችላል ከ12 13 ዓመት በፊት። እና ያንን ብር ይዘን በዱቤ እቃዎችን አምጥተን ግቢ ውስጥ ድንኳን ሰርተን salesmanship in action አራት ክፍል አለ። ዲፕሎማ ተማሪዎች marketing A B C D አለ። እስከ D ድረስ ያለነው ክፍል ተማሪ በሙሉ salesman ሆኖ ኤግዚቢሽን እየተዘጋጀ ማለት ነው፣ ባዛር እየተዘጋጀ በዛ ጊዜ ጀመርን ማለት ነው። ከዛ በኋላ ትምህርት ቤቱ ለካ ሰውየው genius ነው፣ ፕሮፌሰር ወንደሰን ይባላል። እና ሰውየው ያኔ ለካ ያችን ሀሳብ ወስዷታል። ከዛ በኋላ ምን አደረገ? በሚቀጥለው ዓመት በየዓመቱ ከተለያዩ የግል ኮሌጆች ጋር ፕሬዚዳንት ስለነበረ፣ እሱ የህብረቱ ፕሬዚዳንት ስለነበረ ያንን salesmanship in action ባለፈው ዓመት የተደረገውን ነገር በጥሩ ጽሁፍና በተመራማሪዎቹ በጥናት አድራጊዎቹ አሳግዞ አቀረበ። ከዛ ሲቀርብ ያንን ጽሁፍ ወስደው የትምህርት ሚኒስቴር ባለሙያዎች ይሄ ነገር እኮ ከአዲሱ የ TVET ፖሊሲ ጋር አብሮ የሚሄድ ነውና ይሄ ነገር የግዴታ ቅድስተ ማርያም ላይ ብቻ መቆየት የለበትም፣ ወደ ሌሎች ኮሌጆች መተላለፍ አለበት ተባለ። So የሚቀጥለው ዓመት ከቅድስተ ማርያም ውጪ salesmanship in action የሚለው ሌሎች አራት አምስት ዩኒቨርሲቲዎች ላይ ተደረገ፣ ኮሌጆች ላይ ተደረገ። ከዛ በኋላ እዛ ኮሌጅ ላይ ገባን። እዛ ኮሌጅ ላይ እየተጋበዝኩኝ ሄድኩኝ፣ ንግግር አደረግኩ ምናምን። እግዚአብሔር ሲሰራ፣ እግዚአብሔር ዓላማ ካለው እናንተን በሆነ መካከል ዘር አድርጎ ካስቀመጣችሁ ይጠቀምባችኋል። ከዛ በኋላ ከ3 ዓመት በኋላ እኔ የ TVET ዲፕሎማ ይዤ ከዛ ትምህርት ቤት ስወጣ ለመጀመሪያ ጊዜ apprenticeship የሚባለው ነገር officially ተጀመረ። Officially ተጀመረ። መንግስት ህግ አደረገው፣ ወደ credit hour ቀየረው፣ ወደ contact hour ቀየረው። በማንኛውም የ TVET ተማሪ apprenticeship መውሰድ አለበት ተባለ። የተግባር ላይ ስልጠና ማለት ሙያ አይደለም። ከዛ በኋላ በተለይ በእኛ ኮርስ ላይ ይሄ ነገር ኮርስ ሆኖ ቀጠለ እና ከዛ የጀመረው እኔ አልቆምኩም። ዲፕሎማ እንደጨረስኩኝ ዲግሪ መማር ፈለግኩኝ። So ዲግሪ እኔ ልክ ከተመዘገብኩ በኋላ መስከረም ላይ ተመዝግቤ ህዳር ላይ TVET የተማሩ ሰዎች እንግዲህ ካስታወሳችሁ 97 ምናምን ከጨረሳችሁ ህዳር ላይ አልጨረሰችም። እሺ ትቻለሁ። ወደ ትልቅ ሰው አየሁ አይደል? እና ከዛ በኋላ ያ ልክ እኔ ተመዝግቤ ህዳር ላይ ዲፕሎማ ወደ ዲግሪ መቀጠል አይችልም ተባለ። እኔ ትምህርቴን ተምሬያለሁ። የተመዘገብኩትን ኮርስ ጌታ ዓላማ ካለው በትምህርታችሁ ውስጥ ሊሰራ የሚፈልገው ነገር ካለ ዲግሪን ጀመርኩ። ከዛ በኋላ local ትምህርት ቤት መማር ፍላጎት አልነበረኝም። እግዚአብሔር እድል ሰጠኝ። ሰው በሰጠኝ እድል አሁን ቅድም የነገርኳችሁ ትምህርት ቤት በ affiliated ሆኖ እዚህ አንድ ወኪል ነበረ፣ በሱ በኩል ተመዘገብኩ። So ዲግሪን ተማርኩ። ዲግሪን ስማር ልመረቅ አንድ አመት ሲቀረኝ፣ ዲግሪ ኮርስን ልመረቅ፣ ዲግሪን ልመረቅ አንድ አመት ሲቀረኝ ያ ትምህርት ቤት ከመንግስት ጋር በሆነ ግጭት ተዘጋ። So ቀጥታ ትምህርት ቤቱ ጋር communicate አረኩኝ። ከዛ በኋላ ያንን ተማርኩ፣ ጨረስኩኝ። ከዛ ጊዜ ጀምሮ ከዛ ማስተርስ መመዝገብ ፈለኩ። ማስተርስ ተመዘገብኩ። ማስተርስ ተመዝግቤ አንድ አመት ተኩል ከተማርኩ በኋላ thesis ና paper ሲቀረኝ አቋረጥኩ። ከዛ ጊዜ ጀምሮ ስራ ዓለም ውስጥ ገባሁ። ከ97 ዓመተ ምህረት ጀምሮ ስራ ዓለም ውስጥ ገባሁኝ። ቅድም ባልኳችሁ mentality የእግዚአብሔር መንግስት ዘር ነኝ ብዬ በማሰብ በዚህ mentality ውስጥ ነው የምንቀሳቀሰው። በገባሁበት ቢሮ፣ በገባሁበት ቦታ ሁሉ እግዚአብሔር ድልና ስኬትን ይሰጠኛል፣ ነፍሳትን ይሰጠኛል፣ ተጽዕኖን ይሰጠኛል። ሃሌሉያ። እና ላለፉት 14 ዓመታት 8 ድርጅቶች ሰርቻለሁ። በሰራሁባቸው ድርጅቶች ሁሉ እግዚአብሔር በትልቅ ማዕረግ፣ በትልቅ ስኬት፣ በትልቅ ድል፣ በትልቅ መከናወን እግዚአብሔር በሚገርም ሁኔታ ድል ሰጥቶኛል። ክብር ለጌታ ይሁን። ከትምህርት በላይ ደግሞም ከእውቀት በላይ በዚህ mentality ስለምንቀሳቀስ፣ እግዚአብሔር እንደዘራኝ ስለማስብ፣ ለእኔ ደግሞ እንደዚህ አይነት ሞዴል የሚሆኑኝ biblical good example ኦች አሉ አይደለም? ህይወታቸው ሞዴል የሆኑ። ስለዚህ እግዚአብሔር ስለነ ዳንኤል ያስተምረኝ ነበረ። ስለነ ሲድራቅ፣ ሚድራቅ፣ አብደናጎም ህይወት ያስተምረኝ ነበር። ስለነ ዮሴፍ አጠና ነበረ። አሜን። አስታውሳለሁኝ እንደዚህ ወጣቱ ዮሴፍ ከአባቱ ቤት እስከ ቤተ መንግስት የሚል ትምህርት አስተምር ነበር አንድ ስፍራ ላይ። እና ከአባቱ ቤት እስከ ቤተ መንግስት የነበረውን የዮሴፍን ህይወት ጉዞ ሳስተምር እግዚአብሔር ለእኔ ያደረገውን ነገር ነበር የምነግራቸው ለወጣቶቹ። እግዚአብሔር ከአባቴ ቤት እንዴት እስከ ቤተ መንግስት እንደሚፈልገኝ። ሃሌሉያ። እና በምንም አይነት ሁኔታ እግዚአብሔር ይሄንን አቅም እንደሰጠኝ ስለማቅ፣ በእርግጥ የሚገርማችሁ ነገር የምሰራው ከትምህርቴ በላይ ነው። የማደርገው ነገር ከእውቀቴ በላይ ነው። እኔ ሰው በእኔ ትምህርትና በእኔ ልምድ ሊያገኝ ከሚችለው ነገር በላይ ነው የማደርገው። ለምን ከተባለ በዚህ mentality በባላደራነት መንፈስ ስለምንቀሳቀስ፣ ሁሉ የእግዚአብሔር ነው ብዬ ስለምንቀሳቀስ፣ ሁሉ ስል እኔ ራሴ ጊዜ፣ ሃሌሉያ፣ resource የሰጠኝ resource፣ ክብር ለጌታ ይሁን። በ possess ያረኳቸው ስልጣን ከሰጠኝ ስልጣኔን ይዤ ነው የማደርገው። ስለዚህ በገባሁበት ቦታ ሁሉ እግዚአብሔር ከዮሴፍ ጋር ነበር እንደሚል በምገባበት ስፍራ ሁሉ እግዚአብሔር ከኔ ጋር ነበር። ለምንድን ነው እግዚአብሔር ከዮሴፍ ጋር የነበረው? ዮሴፍ በባላደራነት ነበር የሚንቀሳቀሰው። He was በቃ የተሞላው ነፍሱ የተሞላችው ለዚያ ቀን ነበር። ክብር ለጌታ ይሁን። አስቴርን አነብ ነበረ አይደለም? መርዶክዮስ ለአስቴር ያላት ማን ያውቃል እግዚአብሔር ለዚህ ቀን ሊሆን ይችላል ያደረገው አይደለም? She was a steward፣ ባላደራ ነበረች ለአይሁድ ሕዝብ። ክብር ለጌታ ይሁን። እና እግዚአብሔር በዚህ mentality ስትቆሙ እግዚአብሔር ነገራችሁን ይባርካል፣ የእናንተ የሆነውን ነገር ያደርጋል። ክብር ለጌታ ይሁን። እኔ እንደው ሌላውን ሁሉ ተውና አሁን ያለሁበት መስሪያ ቤት እንዴት እንደገባሁ ልንገራችሁ። ብዙ ሰው ፓስተርነቱን ጴንጤ መሆኑን እንኳን disclose ማድረግ ይፈራል። ለመስሪያ ቤት ሰዎች disclose ማድረግ ይፈልጋል። እና እግዚአብሔር አንድ ትልቅ ከ4 ዓመት በፊት በቀድሞ ጠቅላይ ሚኒስትር ይመራ የነበረ የአንድ ትልቅ ተቋም ውስጥ ነበር የምሰራው። እና እዛ ተቋም ውስጥ በምሰራበት ሰዓት በተለያዩ ነገሮች ከዛ ተቋም ጋራ ከሰዎች ጋር መጀመሪያ የራሴን ስራ ሰራ ነበረ። የራሴን ስራ ለባለቤቴ ሰጥቼ እኔ ወደ ስራ ዓለም እንድቀጥል በዛ ነገር እግዚአብሔር ሀሳብ እንዳለው ሲነግረኝ ወደዛ ስገፋ እዛ ተቋም ውስጥ የነበረውን ሙስናና አሁን disclose ማድረግ ስለማልችል ነው ያንን ተቋም እዚህ ያ ተቋም ውስጥ የነበሩ corruption ኦችና ሙስናዎችን ስላጋለጥኩኝ በወቅቱ የነበሩ አንዳንድ ሰዎች እኔ ላይ ጣታቸውን መቀሰር ሲጀምሩ እግዚአብሔር ከዚህ ስፍራ አወጣሃለሁ አለኝ። ስለዚህ ከዚህ ስፍራ አወጣሃለሁ ሲለኝ በአንድ አጋጣሚ ከአንድ ሰው ጋር ተገናኘ። So አንድ መስሪያ ቤት ጠቆመኝ። በጣም የማልጠብቀው ዝቅተኛ company ነው። ነገር ግን እግዚአብሔር ስጸልይ ደህና ነገር ተሰማኝ። ግባና ተቀጠር አለኝ። ግባና ጀምር አለኝ። ከዛ በኋላ ምንም ማድረግ አልችልም። ጌታ ሆይ ይሄን ሁሉ CV ይዤ ይሄን ሁሉ ዓመት ከሌ ከሌ እንዲህ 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 ቦታ ሰርቼ እንዴት ነው ወደዚህ መስሪያ ቤት የምመጣው ስል እግዚአብሔር ዓላማ አለኝ አለ። እና እዛ የገባሁበት መስሪያ ቤት ስገባ እግዚአብሔር 2 ዓመት ነው እዚህ ቦታ የምትቆየው አለኝ። በ2 ዓመት ውስጥ እግዚአብሔር አነሳሃለሁ፣ ሌላ ስፍራ እሰጥሃለሁ አለኝ።
2 ዓመት እዛ ቦታ ላይ በታማኝነት፣ ሃሌሉያ፣ በባላደራነት ስሜት ያንን ቤት አገለገልኩ። በአንድ ቀን አዲስ ዓመት ላይ እኔ የምሰራበት ድርጅት ስራ አስኪያጅና ባለቤት የሆነችው 250 ሚሊዮን አካባቢ አመታዊ turnover አለው ያ company። እና የዛ ድርጅት ስራ አስኪያጅና ባለቤት የሆነችው ታላቅ ወንድሟ በኢትዮጵያ ውስጥ አሉ ከሚባሉት top አምስት multi millionaire ኦች አንዱ የሆኑ ግለሰብ ናቸው። ዶክተር ናቸው። እኚህ ሰውዬ ታላቅ ወንድሟ ናቸው። እኚህ ሰውዬ እንደሚሰሩ የእሷ ወንድም እንደሆኑ አውቃለሁኝ። ግን እቤቷ ለምሳ ጋበዘች እና አንድ ቀን የአዲስ ዓመት ፓርቲ ስለነበረ፣ family party ስለነበረ የአዲስ ዓመት ፓርቲ ለመካፈል እሷ ቤት ሄድኩኝ። ከዛ በኋላ አዲስ ዓመት ነው፣ እኔ ቤተሰብ ጋር መሄድ አለብኝ፣ ቤተሰብ ጋር መዋል አለብኝ። ቤተሰብ ጋር ውዬ አርፍጄ መጣሁ። እዛ ፓርቲ ላይ አርፍጄ ስመጣ ቤቱ ሞልቷል። ትልቅ ቤት ነው፣ በጣም ትልቅ ቤት ነው። እዚህ disclose ማድረግ ስለማልፈልግ ነው። እዛ ቤት ውስጥ በጥቂት ምናልባት አንድም ሰው ላይሆን ይችላል በጌታ የሆነ ሰው የለም። አብዛኛው ሰው በጌታ አይደለም። እና ቤት ውስጥ ገባን። እኚህ ትልቅ ሰው አሉ፣ multi millionaire፣ በፎርብስ መጽሔት ነው የወጣው ይሄ አሁን you can search on it። እና እዛ ላይ ነበርኩኝ። So እዛ ላይ ድንገት ምሳ ሰዓቱ ላይ ምሳ እየቀረበ እኔ እዛ ቤት ውስጥ እንደ በዚህ mentality ጌታ ሆይ እያልኩ በዛ ሳምንት አንድ ትምህርት አስተምር ነበረ። እነሆ አዲስ ነገር አደርጋለሁ ይላል ጌታ እያልኩ። እና በሚገርም ሁኔታ እግዚአብሔር እዛ ቤት ውስጥ ሆኜ ከአገልግሎት ነው የመጣሁት። እሑድ ቀን ይመስለኛል። ከአገልግሎት ነው የመጣሁት፣ አገልግዬ ነው የመጣሁት። እነሆ አዲስን ነገር አደርጋለሁ የሚል ስብከት ለ4 ሳምንት አስተምር ነበር አንድ ቦታ። እና እግዚአብሔር የሚያደርገውን አዲስ ነገር እየተጠባበቅኩ በጸሎት መንፈስ ውስጥ ሆኜ እዛ ቤት ገባሁ። So እዛ ቤት ገብቼ ሁሉም ሰው ምሳ ይዟል። ሰዎች እዛ ጋር የተለያዩ ሰዎች group group ሆነው ተቀምጠዋል። ድንገት እኔ በተቀመጥኩበት አካባቢ ላይ ወደ እጅ መታጠቢያ ቦታ ለመሄድ ስዘረጋ እንዳልኳችሁ የማያምኑ ሰዎች ናቸው። Wealthiest people ናቸው። በጣም rich ናቸው። ትልቅ compound ነው ግቢው። ማለት በቃ ዮሴፍን ፈርዖን ቤት አስቡት። በቃ ዝም ብላችሁ ማለት ነው። እኔ አንድ ምስኪን ትላንትና ዲግሪ የጨረስኩ የ10 ዓመት ልምድ ብቻ ያለኝ ሰው ግን በሁሉ ፊት የተናቅኩኝ ከጌታ ሞገስ በቀር ምንም ትምክህት የሌለኝ እዛ ቤት ውስጥ ተቀምጫለሁ። ድንገት እኔ በተቀመጥኩበት አካባቢ ላይ housemaid የዛ ቤት ሰራተኛ የሆነችዋ ትልቋ ሰራተኛ በእኔ ኮሪደር ምን ግድ ብሏት፣ ወደ ሳምራዊቷ ግድ አላት እንደሚለው ምን ግድ ብሏት በእኔ ጋር እንዳለፈች አላውቅም። እንግዲህ ሰይጣን ተዋረድ ሲለው ማሰብ። እኔ በተቀመጥኩበት አካባቢ ላይ ድንገት እዛ ትልቅ ቤት ፓርቲ ውስጥ ማለት ነው፣ ድንገት እኔ በተቀመጥኩበት አካባቢ እኔ ጋር ስትደርስ ሰው ሊረዳው በማይችል፣ አህዛብ አይደለም ባለአይምሮ ሊያስተውለው በማይችል ሁኔታ 15 ሜትር ተስፈንጥራ አንድ ሰው ላይ ብቻ ነው የወደቀችው። እኔ አልነካዋትም፣ ምንም የሆነ ነገር የለም። በሙሉ የቤቱ ፕሮግራም ተቃወሰ። ፕሮግራም ይዘት ተዛባ ማለት ነው። ፕሮግራም ይዘት ተዛባ። ምሳው ቀረ። ሴትየዋ ተንፈራፈረች፣ ምራቅ ደፈቀች ምናምን። በቃ የሀብታም ልጅ ደግሞ አጋንንት ይዞ አያውቅ፣ አጋንንት አያውቅ። የሀብታም ልጅ በልቤ ፈራው። አጋንንት ይሁን ምን ይሁን ራሱ አላውቅም። እኔ ምክንያቱም ከኔ ምን አረካት አሉ። እኔ እንጃ ምን እንደሆነች አላውቅም። እኔ ተስፈንጥራ ነው የሄደችው። እግዚአብሔር በውስጣችሁ የሆነ energy ሲተክል ይሰማችኋል። አንድ ነገር ውስጤ መጥቶ ስገጠም ታወቀኝ። ግጥም ሲል ገባኝ። ልክ በ120ዎቹ መካከል ከሮም ለእንግድነት በዓል ለማክበር እንደመጡት የሐዋርያት ሥራ 2 ማለት ነው። ትላንትና እንደ ትላንትና እኮ ነው አላውቀውም ብሎ የካደው ጴጥሮስ ድንገት እኮ ነው የሆነ ነገር መጥቶ ግጥም አለበት እሱ ላይ መጀመሪያ ያ ሰው ማለት ነው። ልክ እኔ እንኳን አላልኩም አልካድኩም ከዛ በፊት ግን ልክ እንደዛ አይነት የሆነ የሚገጠምላችሁ ነገር አለ አይደል? ሰውነቴ ሲታወቀኛል የእግዚአብሔር ሕልውና ግጥም አለ። Bold አረገኝ ጌታ። Bold በታላላቆች ፊት መናገር የምችለው ነገር ሰጠኝ። በቃ እንደዚህ ነው ቀና ያልኩት ምሳው። ከዛ አጋንንት ነው አልኳቸው። ቤቱ በሙሉ ጸጥ አለ። ማንም ሰው "Daddy, what is አጋንንት?" ምናምን ይላሉ። አጋንንት አያውቁም። የሀብታም ልጅ አጋንንት አያውቅም። ከዛ አጋንንት ምን እንደሆነ ለማስረዳት ከዛ በኋላም እንዴት እንዳስረዳው አላውቅም። ከዛ ለማስታወስ ራሱ አልችልም፣ ግን መናገሬን አስታውሳለሁ። የአጋንንትን ምንነት ሰው በክርስቶስ ባለመሆን፣ ሰው የእግዚአብሔር መንግስት ካልገባው፣ ምን እንደሆነ የእግዚአብሔርን እውነት በአንድ ደቂቃ ውስጥ ተናገርኩ። እና ምንድን ነው አሉኝ። አሁን የእናንተ ገንዘብ ተራው አይደለም። አሁን የእናንተ ስልጣን ተራ አይደለም። አሁን ተራው የኔ ተራ ነው። ሰውየው ጥግ ብሎ ቁጭ ብሎ ያይናል። የ family ው ሰብሳቢ ማለት ነው። ያ ባለጠጋ አሁን በአትኩሮት ነው የሚያየው፣ በፍርሃት ነው የሚያየው። ደንግጧል። አጠገቡ ያሉት ሰዎች ትልልቅ ባንክ ፕሬዚዳንቶች ናቸው። ያው በቃ እነሱ ውስኪ ይዘዋል ምናምን፣ ትንሽ ግራ ገብቷቸዋል። ቤቱን ማክበር ፈልገዋል። So ምን ይሁን፣ ውሃ ተደርጓል። ምንም ነጭ ያልተደረገ ነገር የለም። ክብሪት ተለኩሷል ምናምን፣ ለውጥ አልመጣም። አሁን የእናንተ ተራ አይደለም። አሁን እኔ የማመልከው አምላክ ተራ ነው። I am steward። አልገባኝም ነበር ለዚህ ቀን ጌታ እንዳመጣኝ። አልገባኝም ነበር በባላደራነት መንፈስ እዚህ ስፍራ እንዳቆመኝ። አሁን የማዘው እኔ ብቻ ነኝ። You have no authority። ሚሊየን ብትሰጡት አይወጣም አልኳቸው። ሚሊየን ብትሰጡት፣ አሁን የጌታን ቃል እናገራለሁ። ኢየሱስ የሚለውን ስም ስናገር አጋንንቱ ለቆ ይወጣል። እና ተናገር ምናምን አሉኝ። እነሱ የሚነገር ነው የመሰላቸው። እውነቴን ነው የምላችሁ፣ በጌታ ፊት ለመጀመሪያ ጊዜ በህይወቴ sense አድርጌው የማላውቀው የእግዚአብሔር ሕልውና በአሕዛብ መንደር ሲሞላ አየሁት። ቤቱ የእግዚአብሔር ፍርሃት ወደቀባቸው። ባለጠጎች ናቸው፣ ሀብታሞች ናቸው፣ ውስኪ ይዘዋል በእጃቸው፣ ቢሊዮነሮች ናቸው። ትምክታ የዛን ቀን ላያቸው ላይ የወደቀው የእግዚአብሔር ፍርሃት ከዛ በፊትም ከዛ በኋላም አይቼ አላውቅም። ያን ቀን ፍርሃት ወደቀባቸው። ተነሳ አልኩት፣ ብድግ አለ። እኔን ሲሰማ ገና ብድግ አለ። አሁን ስለ ትምክህት አይደለም የምነግራችሁ፣ እግዚአብሔር እንዴት በባላደራነት spirit ስትንቀሳቀሱ እንዴት በእናንተ እንደሚሰራ፣ እንደተዘራችሁ ሲገባችሁ እንዴት እግዚአብሔር እንደሚሰራባችሁ ነው። ምንም አላልኩትም። አሁን በማዘው ሕያውና ቅዱስ በሆነው በእግዚአብሔር አንድያ ልጅ በክርስቶስ ኢየሱስ ስም አዝሃለሁ፣ ልቀቃትና ውጣ። ከእናቷ ከዘር ከማንዘሯ የነበረ አጋንንታዊ ጉልበት ኃይል ተሰበር ስል ያን ጊዜ በታላቅ ድምፅ ጮሆ ከላይዋ ላይ ወጣ። ሴትዮዋ የነበረችበትን አታውቅም። ደነገጠች፣ ፈራች። ወዲያው she cried። ታውቃላችሁ ሰዎች አጋንንት ሲወጣላቸው ለምን እንደሚያለቅሱ ታውቃላችሁ? የማያውቁት ሰላም ውስጣቸው ይገባል። አይተውት የማያውቁት ደስታና ሐሴት ውስጣቸውን ይሞላል። ጭንቀት ከውስጣቸው ይጠፋል። ስለዚህ መቆጣጠር አይችሉም ራሳቸውን። ሀብታም አቅፏት የማያውቀውን ያችን የቤት ሰራተኛ አቀፍኳት። ጌታ ኢየሱስ ክርስቶስ ይወድሻል። አሁን በጌታ ትሁን አትሁን አላውቅም፣ እርግጠኛ ነኝ ግን መንግስተ ሰማያት ታገኛታለህ። ግን አቀፍኳት። ጌታ ኢየሱስ ክርስቶስ ይወድሻል። ወገኖች አንድ ነገር ልንገራችሁ፣ በቤት ውስጥ ለተሰበሰቡ ሰዎች በሙሉ ከክርስቶስ ኢየሱስ በቀር ሌላ ትምክህት የለንም። በሀብታችን፣ በገንዘባችን፣ በስልጣናችን፣ በዝናችን፣ በመታወቂያችን፣ ጎግል ላይ search ተደርገን በመገኘታችን የእግዚአብሔር መዝገብ ውስጥ ላንገኝ እንችላለን። ስለዚህ I don't care about your possessions, I don't care about your status። ግን አንድ ደቂቃ ስጡኝ፣ ስለ ወንጌል ልንገራችሁ። ኢየሱስ ክርስቶስ ለዘላለም ያድናል። ጌታ ኢየሱስ ክርስቶስን ብትቀበሉ በህይወት ለዘላለም ትኖራላችሁ። ያንን message አድርጌ ቁጭ አልኩ። ምሳዬን በላሁ። ከሀብታም በተለየ ለእኔ ብፌ ተዘጋጅቶ በደንብ በላሁ። ከዛ በኋላ የሆነውን ነገር ልንገራችሁ። እሁድ እንደዚህ ሆኖ ሰውየው በታላቅ ፍርሃት ከቆየ በኋላ ማክሰኞ ማለዳ ባልጠበቅኩት ሰዓት ጠዋት ስልክ ሰማሁ። የሰማሁት ስልክ የማላውቀው ግን በጣም እንግዳ የሆነ ቁጥር ነው የተጠራው። ያንን ስልክ ሳነሳ እቤት ቢሮ እፈልግሃለሁ ተባልኩ። ሰተት ብዬ ኮራ ጀነን ብዬ ቢሮ ሄድኩ። ቢሮ ስገባ ተቀመጥ አለኝ። የዛሬ 32 ዓመት ቄስ ጉዲና ቱምሳ የሚባሉ በደርግ መንግስት የተገደሉ ወንጌል መስክረውልኝ ነበር። ለ32 ዓመት ጌታን አላቅም ነበር። በራሴ መንገድ ሮጫለሁ። ኬንያ፣ ጅቡቲ፣ ዱባይ፣ ቻይና፣ ሲንጋፖር እነዚህ ሁሉ ሀገሮች ላይ ቢዝነስ ሰርቻለሁ። ትዳሬን አፋቶኛል ሰይጣን። የኢትዮጵያ አየር መንገድ የኮሞሮስ ደሴት ላይ ሲከሰከስ በዛን ጊዜ ከተረፉት ሴቶች መካከል ሆስተሷ ብቻ ነበረች። የተረፉት ሁለት ናቸው እና ፓይለቱ መሰለኝ፣ I don't know። የዛ ሆስተስ የነበረች የኔ ባለቤት አሁን በጌታ ነች። ከዛ አውሮፕላን መከስከስ ላዳናት ጌታ እሷ ስትኖር ትዳሬን ሲያፋታኝ ሶስት ጊዜ አግብቼ ሰላም አላገኘሁም። ስድስት ልጆች ወልጃለሁ። አሜሪካን ሀገር top school አስተምሬያቸዋለሁ። አሁን በባንኬ ውስጥ multi ቢሊዮነሮች አሉ። ድርጅቴ ሰላም የለውም። በሙስና በ corruption የተጋለጠ ነው። ስለዚህ አንድ ሰው እፈልጋለሁ፣ ጌታን የሚፈራ ሰው። ስለዚህ ከነገ ጀምሮ እህቴ ቤት ሳይሆን እኔ ቤት ነው የምትሰራው አለ። Wow፣ ያልጠበቅኩት ዜና ነው። ነገር ግን እንደ እግዚአብሔር ሰው በተዘራሁበት ቦታ ሁሉ እግዚአብሔር እንደዘራኝ አስብ ስለነበረ ያንን ሰው ላስብበት አልኩት። ለምን ልሂድና ልጎበኝ ብዬ መስሪያ ቤቱን ስጎበኝ መስሪያ ቤቱ የሚችለው መስሪያ ቤት አይደለም። በእኔ ዲግሪ የሚመራ አይደለም። በእኔ እውቀት የሚመራ አይደለም። የተሰጠኝ ኃላፊነት በጣም ከባድ ነው። ስጸልይ ጌታ እንደዚህ አለ፣ ለፈርዖን ዮሴፍ ያስፈልገዋል አለ። እግዚአብሔር ለፈርዖን ዮሴፍ የሚያስፈልገው ከሆነ እገባለሁ፣ የዚህን ሰው ልብ አሳርፋለሁ። ይህንን ሰውዬ ከ32 ዓመት በኋላ ወደ ጌታ መልሳለሁ። I will be a counselor for him. ለሱ አማካሪ እሆናለሁ አልኩ። ወስኜ ቆርጬ ተነሳሁ። እኔ በገባሁበት ቦታ ላይ ቅድም ባልኳችሁ chief operation officer ብዬ በምሰራበት ቦታ ላይ ከኔ በፊት ከ2 ሳምንት በፊት በዛ position ላይ አበሻ ተቀጥሮ አያውቅም። አበሻ ተቀጥሮ አያውቅም። የመጨረሻው ከኔ በፊት የወጣው ሰውዬ ፊሊፒናዊ ነው። ፊሊፒናዊ ነው። አሁን የዳንጎቴ ሲሚንቶ ፋብሪካ ባለቤት ስራ አስኪያጅ ነው። ከዛ መስሪያ ቤት እሱን እንዴት አድርጎ እግዚአብሔር የታሪክ ባለቤት አይደል? እኔን ሊያመጣ እንደሆነ እኔን ሊያደርግ እንደሆነ ሲያስብ እንዴት ፊሊፒናው እንደሚያነሳ ያውቃል ጌታ። አንስቶ ቦታውን vacant አድርጎ ጠበቀው። እንደዛ እኮ ነው የሆነው። ለፈርዖን ቦታ ተዘጋጅቶ አይደል? ፈርዖን ለዮሴፍ ቦታ አዘጋጅቶ ነው የጠበቀው። እግዚአብሔር እንዳለው ከ2 ዓመት በኋላ ታማኝ ሆኖ ባላደራ አድርጎ በዛ ስፍራ አስቀመጠ። እኔ በተቀመጥኩበት ቦታ ባንክ ፕሬዚዳንቶች በጣም ብዙ እውቀት ያላቸው ሰዎች ሞክረዋል። በ2 ሳምንቱ ሰልፍ ተነሳ። በፍጹም ይሄ ሰው እዚህ አይመጥንም ተባለ። ይሄ ሰው እዚህ አይመጥንም፣ ፓስተር ነው፣ ጊዜ የለውም፣ ጊዜ የለውም፣ ሃይማኖተኛ ነው፣ ሰውን አይቆጣም፣ አይገስጽም፣ ፓስተር እንደሆነ ሰምተናል። ስለዚህ ይሄን ሰው ቢያንስ ከስር ሌላ ቦታ ላይ አድርገውና ዝም ብሎ ድርጅቱን ይቆጣጠር ሲላቸው ከልጅቷ ያወጣውን አጋንንት ከኔ ድርጅት ያወጣል። ከልጅቷ ያወጣውን አጋንንት ከኔ ድርጅት ያወጣል። ማንም ሙሰኛ መጥቶ ከሚቀልድበት እሱ መጥቶ አጋንንት እያወጣ ቢኖር ይሻለኛል። ስለዚህ ነፃ ነህ፣ መስራት ትችላለህ አለኝ። ከዛ ጊዜ ጀምሮ ማላስበውን በህይወቴ አስቤውም አልሜውም ማላቀውን ነገር እግዚአብሔር አደረገልኝ። ስለዚህ በጥቂቱ ነው የምነግራችሁ። በጥቂቱ በጥቂቱ እግዚአብሔር እንደዘራችሁ ሰዎች፣ ምድር ላይ እንደተዘራ ሰው ተራ ሰው ሆናችሁ አትኑሩ። የእግዚአብሔር መንግስት ባላደራዎች ናችሁ።
አሜን።
You are the steward of the kingdom።
አሜን።
የዛሬ መልእክቴ አንድ ነገር ነው ልነግራችሁ የመጣሁት። Inspire ካረጋችሁ የኔን ትንሿን ምስክርነት የነገርኳችሁ ለአንድ ጉዳይ ነው። በእግዚአብሔር ፊት ትሁት ሆኜ ነው የምነግራችሁ። በእውነቴ ነው የምላችሁ። የጌታ የእግዚአብሔር መንግስት ባላደራዎች ናችሁ። ተራ ሰዎች አይደላችሁም። ብትማሩ በባላደራነት ተማሩ፣ ብትሰሩ በባላደራነት ስሩ። የትም ግቡ፣ የትም ውጡ። እግዚአብሔር ግን እናንተን ከቀባችሁ፣ እናንተን ከሾማችሁ፣ የትኛው economist ነው ከ7 ዓመት ረሃብ 7 ዓመት ጥጋብ ብሎ forecast የሚያደርገው? የአንድ ዓመትን forecast ማድረግ አቅቷቸው አይደል የምንሰቃየው? ዶላር አንዴ ወጣ ገባ እያለ ከምሬን እኮ ነው። የትኛው ዮሴፍ ጋር ያለው ኢኮኖሚ ግን፣ ዮሴፍ ጋር ያለው መገለጥ ግን፣ ዮሴፍ እኮ economist ነው ታውቃላችሁ። ይሄ graduated economy በቃ economist ነው። Forecast አደረገለት ለፈርዖን 7 ዓመት ረሃብ፣ 7 ዓመት ጥጋብ። ስለዚህ በጥጋቡ ጊዜ ታከማቻለህ፣ save ታደርጋለህ፣ በረሃቡ ዘመን safely ትወጣዋለህ ማለት ነው። አሁን ቢያስቡ ኖሮ እኛ ጤፍ 5,000 ይገባብን ነበር እንዴ? አይገባም እኮ አይደለም እንዴ? Economist አይደላችሁ? ስለዚህ that's how God operates። የ kingdom operate የሚያደርገው እንደዚህ ነው። ሃሌሉያ። ስለዚህ ስፍራ እድሜያችሁን፣ እውቀታችሁን፣ level ኣችሁን፣ ማንነታችሁን አትገድቡ። አራት አህጉር ሄጃለሁ። አራቱም አህጉር ውስጥ እግዚአብሔር እንዴት እንዳደረገኝ ሰሞኑን ሳስብ፣ ሰሞኑን ወደዚህ እየተመጣሁ እኔ ግን ጌታ ሆይ በእውነት ነው የምላችሁ። እኔ አንድ የማስታውሰው ነገር ልንገራችሁ። የማስታውሰው እኔ በ daycare አላደግኩም በምንም ነገር ማለት ከመካከለኛ ዝቅ ብሎ ባለ ቤተሰብ ውስጥ ነው ያደግኩት። ሾላ ነው ሰፈሬ። የማስታውሰው አንድ ጥቅስ፣ እናቴ የምትነግረኝ ጥቅስ ልንገራችሁ። ለዶክተር አብይ በ7 ዓመቱ የተነገረው ለእኔ የተነገረው ልንገራችሁ። የማይወጣ እንጀራ ከምጣዱ ያስታውቃል። ይሄ እሳቸው በ7 ዓመት የሰማሁት ያሉት እኔ የሰማሁት ይሄንን ነው። ይሄንን ይዤ ነው የኖርኩት። እግዚአብሔር ግን ሲመጣ፣ when God touches a life of someone፣ እግዚአብሔር ሲነካ ትቀየራለህ። ሃሌሉያ። ዛሬ በእውነት ለአንድ ሰው መነካት ይሁንልን፣ ለአንድ ሰው መለወጥ ይሁንልን።